የሴጣንም የማንም ሰው የራሱ እንደፈለገ መሆን ይችላል። Okay።
ለብዙ ሰዎች ከመጽሐፍ ቅዱስ ውጭ በብዙ ጊዜ በብዙ ሰዓት እስከ ቅርብ ጊዜ ድረስ እየተገለጸች ለብዙ ሰዎች ምሕረት አስገኝታለች ለማርያም።
አሁን ግን ጥያቄው መጽሐፍ ቅዱስ ላይ የለም ያልከኝ ያለው?
መጽሐፍ ቅዱስ ላይ በክርስቶስ በኩል ምሕረት እንዳስገኘችልን ነው የማውቀው። ክርስቶስን እንደሰጠችን ነው የማውቀው።
አሳየን፣ አሳየን። ምህረትን ካስገኘችልን መጽሐፍ እስቲ logic ነው እያወራ ያለው brother።
ክርስቶስን ወለደችልን አለ እኮ። ክርስቶስን አልወለደችም ነው የምትለው?
አሁን
ክርስቶስን አልወለደችም ነው የምትለው?
ምህረትን በጌታ በኩል አግኝተናል። አዎ አግኝተናል። በማርያም በኩል ግን ያገኘነው ምህረት የለም። አይ በማርያም በኩል ያገኘነው ምህረት አለ የምትል ከሆነ ይኸው እድል ልስጥህ።
በማርያም በኩል ምሕረትና እሺ ቆይ ጥያቄ ልጠይቅህ።
መጽሐፍ
ምሕረትና ጌታ ይነጣጠላሉ እንዴ? ምሕረትና ጌታ ይነጣጠላሉ?
አትደረብ brother፣ አትደረብ፣ አትደረብ brother፣ አትደረብ፣ አትደረብ። ሳወራ አትደረብ። እውነት ካለ just እንስማ ማለት ነው። Okay፣ እውነት ከሌለ ግን አትደረብ ሰው ሲያወራ። Okay፣ ይኸው እድል ሰጥሃለሁ።
እኮ ምሕረትና ኢየሱስ አይነጣጠሉም ነው።
አትደረብ brother፣ ማለት ይኸው እድል ልስጥህ። በማርያም በኩል ምህረት አግኝተናል ብለህ ነግረህናል አይደል?
አዎ።
ማርያም ምህረት የተገኘባት እሷ ምህረትን እንዳስገኘች የሚናገር እግዚአብሔር በእሷ አማካኝነት ሰዎችን የሚምር ከሆነ መጽሐፍ ቅዱስን ግለጥና ጥቅስ ጠቅሰህ አስረዳን። ከኪስህ አታውራ።
መጽሐፍ ቅዱስ ላይ እንግዲህ በቃ ኢየሱስ እንደሰጠችን ነው የምናገረው። ሌላ ነገር ልጠቅስልህ አልችልም።
የለህም።
ኢየሱስ ደግሞ ምሕረት ነው ነው ያልኩህ።
Okay፣ የለህም።
በቃ
እሺ፣ አሁን በተደጋጋሚ ኢየሱስን ስለሰጠችን እያልክን ያለኸው ማርያም ኢየሱስን ሰጠችንና ምህረት አገኘን የሚል ማስረጃ ስጠኝ።
የተከናወነውን ነገር እስካሁን ኢየሱስን ወለደችልን አልኩህ።
ማስረጃ ስጠን።
ኢየሱስን አልወለደችም።
ማርያም ኢየሱስን ሰጠችን የሚል ማስረጃ ስጠን። ከኪስ አታውራ brother።
እንግዲህ ምን ልበል፣ ኢየሱስን አልሰጠችን የምትል ከሆነ በቃ ምንም ማድረግ አልችልም።
Brother፣ አንተ ላልከው ነገር ማስረጃ ስትጠየቅ እኔ ምን ላደርግ አልችልም እኮ አይባልም። በቃ የለኝም ነው የሚባለው። አየህ፣ መጽሐፍ ቅዱስ ማርያም ሳይሆን ኢየሱስ ክርስቶስን የሰጠችን አባቱ አብ ነው ልጁን የሰጠው። ለዚህ ዳኒ ማስረጃ አለ? አዎ፣ እኔ የወንጌል አማኝ ነኝ። አየህ፣ ማስረጃ አለኝ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሄደህ አንብበው። Okay፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ነው የሚለው።
ታዲያ በማርያም ለምን ተወለደ?
የሰጠው ማን ነው?
ለምን ቀጥታ አላከውም ነበር? በማርያም ለምን አስወለደው?
Brother፣ ቆይ፣ አትደረብ።
አይ አትደረብ አይደለም ዳኒ፣ ዝም ብሎ ወንጌል መስበክ ነው እንጂ ሁሌ ማርያምን አንተ ዳጊ ቤካ የማርያምን ምስል እያደረጉ ማርያም እናትህን አታከብራትም እንኳን ድንግል ማርያም አምላክን የወለደች።
ሜሮን ይቅርታ።
አይ ወንጌል ነው እንጂ ኢየሱስ ክርስቶስ ሐዋርያቶችን ወንጌል ስበኩ እንጂ ሁሌ ሁሌ እናንተ ቤት የመጣን ቁጥር ጥላቻን መዝራት ይሄ ጥሩ ነው? እግዚአብሔር ይወደዋል። ሁሌ ሳይቅ ዳግም ያለበት ዳግም ዘማሪው ዳግም ቤካ፣ ይሄ እኮ ኃጢአት ነው።
እሺ
እመቤቴ ማርያም እግዚአብሔር ያከበራት አንተ ጠላትም አልጠላትም። ስለ ሶዶም ለምን አታወራም? ጎሞራ ሰው gay የሆነ እያስቸገረ ያለው ለምን አትቃወምም? እሱ ነብይ ነው፣ አምላክን ኢየሱስን ነብይ ነው የሚሉትን ለምን ወንጌል አሰብክም?
ይቅርታ ይቅርታ፣ እየነዳሁኝ ነው።
ትክክለኛ ወንጌል ከሆንክ
አንተ ልበል ወይስ አንቺ ልበል? ይቅርታ በጣም with respect።
አይ እየነዳም አይደለም፣ እየነዳ ምንም ሳይሆን ማለት ነው ዳኒ፣ ይሄ ወንጌል አይደለም።
ማን ልበል ነው ያልኩህ?
ኢየሱስ ክርስቶስ ስበኩ ነው ያለው።
አንቺ ልበል ወይስ አንተ ልበል? አንቺ ልበል ወይስ አንተ ልበል?
አንቺ በለኝ።
ይቅርታ በጣም እሺ።
አንቺ።
አንተ ስላልኩ ይቅርታ። እሺ፣ እንኳን ደህና መጣሽ።
ችግር የለውም።
ችግር የለም።
እንኳን ደህና ቆየኝ።
እንኳን ደህና መጣሽ። እሺ፣ ኪዳነ ምሕረት ማን ናት?
ኦይ እኔ የምልክ አሁን አንተ ነገርኩ ኪዳነ ምሕረት ማናት ብልክም አይገባም። እንኳን በኪዳነ ምሕረት በኢየሱስ ክርስቶስ አልተግባባንም።
ኪዳነ ምሕረት ማን ይገባኛል።
በኢየሱስ ክርስቶስ በድነታችን እንኳን አንግባባም።
ግድ የለም
በድነት ጴንጤ የሚያምነው ሌላ ነው።
እንመጣለን። እሱ ላይ ስለ ኢየሱስ ደግሞ እናወራለን። ስለ ኢየሱስ እናወራ።
አይ ተወውና ለማውራት ነው የምልህ።
አሁን ስለ ኪዳነ ምሕረት ነው።
የድንግል ማርያምን ፎቶ እየለጠፍክ ሁሌ ከምታለቃቅስ ለምን ወንጌል አሰብክም? ለምን gay በጴንጤ church ላይ gay ወንዶች gay ሶዶም ጎሞራ በጴንጤ church እያስተማረ ለምን አትቃወምም?
ኪዳነ ምሕረት ኪዳነ ምሕረት ማን ናት?
ድንግል ማርያም እኮ አምላክን የወለደች እኮ ናት።
እሱን እንግዲህ አንቺ እሱን እንግዲህ አንቺ ነሽ የምታውቂው የት እንዳሉ እንግዲህ አንቺ ነሽ የምታውቂው እና ታለም please እንደማመጥ እንደማመጥ እናንተ እንግዲህ ያወራችሁ ሰዎች እናንተ ታውቃላችሁ።
አምላክን የወለደች ናት እኮ። ኤልሳቤጥ ስትሄድ አይ እሱ ያለ ነው። ፓስተራችሁ ተናግሯል። ፓስተራችሁ ተናግሯል። አይ ሁሌ ሁሌ ቆሻሻና ጥላቻን ነገር ነው የምትሰብከው ሁሌ አንተ ዳግም ጥላሁን ቤካ።
እሱ ግድ የለም አሁን እህት አለም ግድ የለም ግድ የለም
አይ እግዚአብሔርን በጣም ያሳፍራል።
ግድ የለም እህት አለም ተረጋጊና እናውራ። እህት አለም ተረጋግተሽ እናውራ።
እኮ ዳንኤል፣ እሺ እንዴት እንረጋጋ?
ረጋ በይ።
ሁሌ እንደዚህ እየለጠፍክ፣ ሁሌም ባየው ቁጥር፣ page ላይ በገባን ቁጥር የጥላቻ ነገር እየነዛክ እንዴት እንረጋጋ? ምንድን ነው?
እውነት ግድ የለም። እውነት ካለ እኮ እውነትን ማሳየት ነው። እውነት ቢኖር እንደዚህ አያስጮህም። አየሽ፣ አሁን እውነት ስለሌለ ነው አንቺ ጋር።
ምንም እውነት እውነት አትቀበልም። እውነት አትቀበልም።
ይኸው ርዕሱ ምንድን ነው?
እውነት ስለማትቀበል ነው።
እስቲ ርዕሱ ምንድን ነው? ግድ የለም፣ ግድ የለም። እውነት ካለ እንቀበላለን።
ነገርኩህ እኮ።
ርዕሱ ምንድን ነው ታዲያ?
አትቀበልም። ጴንጤ መናፍቅ የተባለው እኮ ስለሚቃወም ነው። አትቀበልም። ለዛ እኮ ነው።
እስቲ ንገሪኝ አንድ የመጽሐፍ ቅዱስ ጥቅስ ካለ። አንቺ ይኸው ዛሬ እዚህ ውስጥ ያሉትን ሰዎች ሁሉ ኦርቶዶክስ ታደርጊያቸዋለሽ እና
ከመጽሐፍ ቅዱስ ውጭ ከመጽሐፍ ቅዱስ ውጭም እንዳለ ተናግሯል እግዚአብሔር። ከመጽሐፍ ቅዱስ ውጭም ማንበብ እንዳለብን ተናግሯል።
ማን የተናገረው?
መጽሐፍ ቅዱስ ላንብብልህ።
ማን የተናገረው?
መጽሐፍ ቅዱስ
እስቲ አንብቢ።
መጽሐፍ ቅዱስ ካለክ ሁለተኛ ጢሞቴዎስ 3:16ን ክፈት።
እሺ፣ ምን ይላል? አንብብ።
ምን ይላል?
አንብብ።
የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት ጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ የእግዚአብሔር መንፈስ ያለበትን ሁሉ መጽሐፍ እንጂ መጽሐፍ ቅዱስ ብቻ አላለም።
ይህ የሚያወራው ስለ የእግዚአብሔር መንፈስ ስላለባቸው መጽሐፍቶች ነው።
ስለዚህ የእግዚአብሔር መንፈስም አንተ ቅዱስ ጳውሎስን የሞተ ሰው አስነሳ ብሎት የወለደችው ድንግል ማርያምን ስልጣን የላትም ትላለህ።
ስለ ገድላትና ስለ ተአምራት አይደለም።
ቅዱስ ጳውሎስ እኮ ልብሱን እየወሰዱ ይድኑ ነበር።
እህት አለ፣ ግድ የለም፣ ከስሜት ውጪና
አይ እህት ዓለም አትበለኝ።
በእውቀት
እኔን እህት ዓለም እያልከኝ ድንግል ማርያምን እየናክ፣ እናት ስትናቅ ደስ ይላል። ሚስት ብትናቅ፣ ሴት ልጅ ብትናቅ
የእግዚአብሔር እሱ የእናንተ politics ነው። እኛ ማንንም
የእናንተ ፖለቲካ አይደለም፣ ፖለቲካ አይደለም፣ reality ው ነው።
እንኳን ማርያምን እንኳን ማርያምን አይደለም አንቺን respect አድርጌ እያወራሁሽ ነው።
ሁሌም ኧረ respect የለም።
እኛ በክብር የምናወራ ሰዎች
አንተ ማርያምን ብታመሰግናት
ይኸውልሽ፣ ለእናንተ የዘመናት ውሸት መጽሐፍ ቅዱሳዊ ማስረጃ በማጣታችሁ እኛ ላይ complain አታቅርብ።
የእናንተ ዘመናዊ ውሸት እናንተ ናችሁ፣ ከኛ ነው የመጣው። ገባህ? ገናን የምታከብረው እኛ ስለነገርንህ ነው። አንተ ውሸታም።
አሳይና ይኸው አሁን ስለ ማርያም አሁን
ገናና ፋሲካ ትንሣኤ የምታከብረው ኦርቶዶክስ ነው። ለምን በራስህ ቀን የለህም? እስላም የራሱ ቀን አለው፣ ኦርቶዶክስ የራሱ ቀን አለው። አንተ ግን የራስህ ቀን የለህም። Even አንድ እምነት እንኳን የለህም። ወንጌላዊ እዩ ጩፋ እየተባለ የተከፋፈለ church ነው ያለው። ገባህ? ስለ ራስ አይደለም፣ አይደለም ዳኒ፣ እውነት ስላየው ነው።
አይዞሽ
አንተ ዳግም ቤካ እንደውም ዳግም ይሻል ነበር።
አይዞሽ በርታ በይ። በርታ በይ።
ቤካና አንተ ማለት ስራ ፈት ሴጣን ነው።
በርታ በይ።
ሴጣን፣ ቀጥተኛ ሴጣን። አንተ ድንግል ማርያም ስላጥላላ ማንም አይጠላትም።
በርታ በይ፣ አይዞሽ። ግድ የለም። እስቲ አንድ አሁን ያጥላላንበትን አንድ በመረጃ አሁን ስለ መጽሐፍ ቅዱስ ማርያም ኪዳነ ምሕረት መሆኗን የሚናገር እንደው አንድ ጥቅስ እድል ልስጥሽ እባክሽን፣ እባክሽን።
ሁሌም ሁሌም profile ላይ ወንጌል ነገርኩህ። ይኸው መጽሐፍ ቅዱስ አነበብኩልህ እኮ።
ከቄሶችሽ ከጳጳስሽ ከዲያቆናት የሰማሽውን አንድ ጥቅስ፣ አንድ ጥቅስ እኮ ነው ያልኩሽ፣ ብዙ አይደለም፣ አንድ ጥቅስ።
አንብብ፣ ማንበብ ከቻልክ አነበብኩልህ። ከመጽሐፍ ውጭ እንደሚል አነበብኩልህ።
አንድ ጥቅስ።
ከመጽሐፍ ውጭ እንደሚል አነበብኩልህ።
አይ ከመጽሐፍ ውጭ የሚል ትምህርት የለውም። አትዋሽ።
አለ።
ይሄ ስለ እግዚአብሔር ቃል የሚጠቀስ ትምህርት ነው።
አለ። ይኸው መጽሐፍ አየህ፣ ምንፍቅና ማለት ይሄ ነው። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው።
የትኛው መጽሐፍ ነው የሚለው?
የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው።
በቃ ታዲያ የእግዚአብሔር መንፈስ ያለ የእግዚአብሔር መንፈስ ያለው ታዲያ ምኑ ላይ ነው? የእግዚአብሔር መንፈስ ያለው ታዲያ የትኛው መጽሐፍ ላይ ነው?
ውዳሴ ማርያም ላይ አለ። ውዳሴ ማርያም ላይ አለ።
የለም።
አለ።
የለም።
የእግዚአብሔር መንፈስ ነው ያለው መጽሐፍ ቅዱስ ለምን አላለም?
የለም።
መጽሐፍ ቅዱስ ለምን አላለም?
የእግዚአብሔር መንፈስ በተረት ውስጥ የለም።
አይ ምንም ተረት የለም።
የእግዚአብሔር መንፈስ ያለው
ተረት የለም። ተረት ተረት ምንም ተረት አንተ ሰዓት ተረት የለም።
በቃ ተረት ተረት አይዞሽ እህት ተረት ተረት
የለም። ሁለተኛ ጢሞቴዎስን አንብባ። ሁለተኛ ጢሞቴዎስን አንብብ።
ተረት ምንም መጽሐፍ ለገድላትና ለተአምራቶቻችሁ የሚያስረዳ አንድ የመጽሐፍ ቅዱስ
መጽሐፍ ቅዱስን አትካድ። አይ ቶ ቶ ቶ እዚህ ይኸውልህ፣ መጀመሪያ church ላይ ሶፍት የምታበላውንና የሚሸጠውን church ን አድን።
ልተው ልተው ተው ካልሽኝ ልተው እንጂ
ዝም በል አንተ። ስለ ኪዳነ ምሕረት የማውራት ክብር የለም። ኪዳነ ድንግል ማርያም ማለት ኤልሳቤጥ በሄደች ቁጥር ድምጿን ሲሰማ ጽንሷ በመረጃ እየነገርኩ እኮ ነው።
በቃ እስቲ በመረጃ በመረጃ አውሪ። በመረጃ አውሪ።
እየነገርኩ ነው።
በመረጃ አውሪ። አሁን ኪዳነ ምሕረት ማርያም ናት የምትይ ከሆነ አንድ የመጽሐፍ ቅዱስ እንዲህ ስለዚህ አሁን ማርያም መጽሐፍ ቅዱስ ናት እንዲህ after all ማርያም መጽሐፍ ቅዱስ ናት?
እየነገርኩ ነው። ስማ፣ መንፈስ የእግዚአብሔር መንፈስ ያለበት ሁሉ መጽሐፍ ይላል። ወይ መጽሐፍ ሁሉ ይላል፣ የእግዚአብሔር መንፈስ ይላል። ስለዚህ የእግዚአብሔር መንፈስ ያረፈበትን ሁሉ ስለዚህ የእግዚአብሔር መንፈስ ማለት
መጽሐፍ ሁሉ አይልም። እህት አለም የእግዚአብሔር መንፈስ ያረፈበት መጽሐፍ ተአምረ ማርያም ማለት አይደለም።
ሁሉ ይላል።
እህት አለም ዓይንሽን ክፈቺ።
ሁሉ ይላል። አይ መጽሐፍ ቅዱስ ብቻ አላለም።
የእግዚአብሔር መንፈስ እንዳለበት በምን አወቅሽ?
መጽሐፍ ቅዱስ ብቻ አላለም
የእግዚአብሔር መንፈስ ማለት መኖር ተአምረ ማርያም ላይ የእግዚአብሔር መንፈስ እንዳለ በምን አወቅሽ?
ብሎ አላ የሚያወራው ስለ እግዚአብሔር መልካም ነገር እንጂ ስለ ሴጣን አያወራማ።
በምን አወቅሽ?
ስለ ሴጣን የሚያወራውን ብቻ ነው የምቃወመው።
ስለ እግዚአብሔር ተአምረ ማርያም ስለ እግዚአብሔር መልካምነት አውርቶ አያውቅም።
ያወራል።
ግልጽ ነው።
አጣቅማ የሰኞ ውዳሴ ስለ የሰኞ አታውቅማ።
አያወራም።
አየህ አንተ ትችቱን ነው ትችቱንና
አትደባልቂ። ስለ ውዳሴ ማርያም እና ስለ ተአምረ ማርያም መጀመሪያ ለይተሽ አውሪ። በጣም ሲጀምር እንኳን ንጹህ ኦርቶዶክስ ሆነች ለማውራት ሰኞ ላይ ስለ እግዚአብሔር ውዳሴ ያወራ እግዚአብሔር የተወደሰበትን እስኪ አንድ ቦታ ንገሪኝ።
ውዳሴ ማርያም ነው ያልኩህ። ውዳሴ ማርያም ውዳሴ ማርያም አልኩህ። ውዳሴ ማርያም ውዳሴ ማርያም ሙሉ ስለ እግዚአብሔር ነው።
ውዳሴ ማርያም ላይ እግዚአብሔር የተወደሰበትን አንድ ቦታ አሳይ። አንድ ቦታ።
ይሄ የእግዚአብሔር ስም እኮ ነው የሚጠራው እዛ ላይ።
አይዞሽ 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 እህት አለም አይዞሽ። አንድ አንድ የምታስታውሽው
ኧረ ለራስህ አይዞህ አይዞህ፣ ለራስህ አይዞህ። አዳራሽ ባዶ አዳራሽ ለምታመልከው ለአንተ የሐሰተኛው መንገድ ጠራጊ ለሆንኩ አንተ አይዞህ፣ ለአንተ ነው የማዝነው።
ተቀብያለሁ። አይዞሽ አይዞሽ።
እኔስ ልንገርህ የቀደመችዋን እምነት ላይ ነው ያለሁት። የቀደመችዋ ሃይማኖት ይላል መጽሐፍ ቅዱስ።
ምንም ተረት ነው እሱ።
ያዕቆብ ያዕቆብ ምን አለ?
አሁን እሱ
ቅዱስ ያዕቆብ ሃይማኖቴን ጠብቄያለሁ ነው ያለው። አንተ ሃይማኖት የማርቲን ሉተር አንተ እኮ ማርቲን ሉተር ሲደብረው ነው እኮ የመሰረተህ።
ግድ የለም አሁን ስለ ማርያም ግድ የለሽም። ስለ ማርያም እህት አለም እህት አለም
ማርቲን ሉተር ካቶሊክን ተቃውሞ ሲወጣ ነው ያገኘህ።
አይዞሽ እህት አለም አይዞሽ እህት አለም ግድ የለም የፈለግሽውን በይ የፈለግሽውን በይ።
አንተ እኮ የማርቲን ሉተር ነህ። የሰው እኮ ነህ። ገባህ? እ? አይደለም ማርቲን ሉተር ነህ።
አንድ ማስረጃ ግን ስጪን።
ኢየሱስ ክርስቶስ አያውቅም።
ግድ የለም አሁን ስለ ሉተር ከማውራት ይልቅ ስለ ኢየሱስ እንደው አንድ ማስረጃ።
ኢየሱስ ክርስቶስ አያውቅም። ገባህ? ደግሞ አታፍርም። አሁን ጴንጤም ደግሞ ጴንጤም ሰው ሆኖ ክርስቶስን ጴንጤም ሰው ሆኖ በስመ አብ በየአዳራሹ የሚያፈነድድ በየአዳራሹ ሶፍት የሚያበላ ግፈኛ እግዚአብሔር መልአክ እግዚአብሔር ሰማይ ደርሻለሁ የሚል ደግሞ አታፍርም?
አላፍርም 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 እህት አላፍርም እህት አለም አይዞሽ እህት አለም አይዞሽ እህት አለም
ደግሞ ይህንን እምነት ይዘህ እምነት ባጣ 666 ብሆን ይሻለኛል። ጴንጤ ከመሆን ክርስቶስን ጴንጤ ማለት በክርስቶስ ስም በክርስቶስ ስም የሚነግድ ወንበዴ ነው።
በጤና አኳያ ከሆነ ሶፍት ማብላቱንም ጭቃ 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 ማብላቱንም አልቀበለውም።
ወንበዴ ዝም በል። ሶፍት እያበላ ዘይት የሚሸጥ ሌባ ዘይት ሽጡ ብሏል።
አይዞሽ የተቀበልሽ ነው።
ዘይት ሽጡ ብሏል ክርስቶስ።
ጭቃ ጭቃ የሚቀባ ማን ነው?
ሐዋርያ ጳውሎስ ዘይት ሽጡ ብሎ አስተምሯል። ያው እንዳልክ ገባ ወደ ወደ አምላክ እንዳልክ ገባልክ እ?
ጭቃ የሚቀባ ማን ነው? ጭቃ ጭቃ የሚሸጥ ማን ነው?
ዘይት ሽጡ።
እህት አለም በመሸጥ ደረጃ ከሆነ እኛ ዘይት ኧረ እባክሽ ኧረ እባክሽ
ማንም ጭቃ አይሸጥም። እኛ አንሸጥም፣ አንሸጥም። እኛ እምነት አንሸጥም። የትኛውም ገዳም አይሸጥም።
ችግር Record አድርጎ እስቲ አንዴ በይው፣ እስቲ አንዴ በይው።
ቤተክርስቲያኑ አይሸጥም። ግን አንተ ወንጌል ስበክ፣ ወንጌል ስበክ።
እኔ አንዴ እንደዚህ አድርገሽ አንዴ እኔ ኦርቶዶክሳዊ ነኝ።
አይ ወንጌል ስበክ ዳኒ፣ እንደ ሴት አሜተኛ አትሁን።
ቆይ አንድ ግድ
አሜተኛ ሴት ይኸውልህ፣ አንተ ማለት አንተና ቤካ ማለት ስራ ፈት ሴቶች ናቸው። ሴት ሚስት ግን አላችሁ ያላችሁ አይመስለኝም።
ለሴት respect ይኑርሽ እባክሽ።
አመዳም ስራ ፈት አሜተኞች አሜት።
ለሴት respect ይኑርሽ።
እግዚአብሔር ይቅር ይበላችሁ፣ ይገስጻችሁ።
ለሴት respect ይኑርሽ።
እውነት አሜት አሜት ነህ አንተ አሜተኛ ነህ።
ለሴት respect ይኑርሽ።
እመቤቴ ማርያም ላይ የምትቀልድ ገባ። ጳውሎስ ቅዱስ ጳውሎስን እግዚአብሔር ሐዋርያቶችን የሞትን አስነሱ ብሎ ስልጣን የሰጣቸውን አምላክ የምትክድ ነህ።
አይዞሽ እህት አይዞሽ
መለኮት እግዚአብሔር አብን እግዚአብሔር ንገረኝ፣ ለምን ሳይወለድ ለምን ወልድን አላከውም?
አይዞሽ እህት አለም
ቀጥታ ለምን አላከውም? በማርያም ለምን አስወለደ?
አይዞሽ እህት አለም አይዞሽ እህት አለም አይዞሽ ማርያም ምንም ክብር የላትም።
ክብሯን መግለጽ ካልፈለገ ለምን አስወለደ? ለምን ቀጥ ብሎ አላከውም? ንገረኛ። ኢየሱስ ነብይ ነው፣ ኢየሱስ አምላክን ነብይ ነው የሚልን ያልሰበክ ሰው አታፍርም?
አሁን ተረት ነው የምታወሪው
ደግሞ ለኦርቶዶክስ ወንጌል ስትሰብክ አንተ እ?
እህት አለም አይዞሽ
ኢየሱስ ክርስቶስ እኮ ነብይ ነው እየተባለ ነው። ነብይ ነው እየተባለ ነው። ለምን አትሰብክም?
አይዞሽ እህት አለም እና ዛሬ
ለምን በየገጠሩ
አይዞሽ እህት አለም መጀመሪያ ተረጋጊ። ነብይ ነው ቤተክርስቲያንሽም ትላለች። ያው የእውቀት እጥረት እንዳለብሽ ስለሚያሳይ ነብይ መሆኑን ቤተክርስቲያንሽም እባክሽ መጀመሪያ ኦርቶዶክስ ከስሜት ባሻገር አረ ስርዓት ያዥ።
አትልም? ቤተክርስቲያን አትልም፣ አትልም፣ አትልም። ዝም በል። አይ ምንም ስሜት አትበል። ስሜት የለም አንተ ስሜትህ አሜት ነው።
ኦርቶዶክስ ኦርቶዶክስ ኢየሱስ ክርስቶስ በነብይነቱ አታምንም?
ቡና እያፈላክ ማ ቡና እያፈላክ ማማት ነው።
ነብይ አይደለም ብላ ነው የምታምነው?
ወንድ ከሆንክ አጌ ጋር ግባና ተማር። ወንድ ከሆንክ እፎይን አናግረው።
እህት አለም አይዞሽ እህት አለም አይዞሽ።
ወንድ ከሆንክ እፎይንና አጌን አናግረው። አይ ወንድ ከሆንክ አንተ እየተሰባሰባችሁ የሆነ አሰስ ገሰስ ሰዎች አላችሁ እየተሰባሰባችሁ እመቤቴን እመቤቴን አረ እመቤቴ ትድፋክ።
ለምን አጠሪያቸውም? ለምን ይዘሻቸው አትመጭም? እህት አለም አይ ደከመሽ?
በስመ አብ ወወልድ እንዴ እዩ ጩፋን እዩ ጩፋን እያከበርክ እመቤቴ ማርያም ልታዋርድ ትፈልጋለህ?
ማስረጃ አይዞሽ እህት አለም አይዞሽ አይዞሽ
እዩ ጩፋን ያንን ተራ ደፋሪ ግለሰብ እነ እስራኤል ዳንሳን እያከበርክ አይዞሽ ትላለህ።
እሺ 2 ደቂቃ 2 ደቂቃ ልስጥሽና 2 ደቂቃ ልስጥሽና ከዛ ሀሳብሽን እስኪ ጠቅለል አድርገሽው ከዛ እንጨርሳለን ማለት ነው።
ለራስህ አይዞሽ ገባህ? ምን ሀሳቤ ይኸውልህ፣ ሀሳቤ እኔ የምልህ ሀሳቤ ልንገርህ፣ ወንጌል ስበክ፣ በቃ ወንጌል ስበክ፣ አትማ።
እድልም ካለሽ ምናምን እስቲ እሺ
ድንግል ማርያም በአንተ ስም የምትጠራ አይደለችም።
ማርያም ወንጌል አይደለችም። እህ።
ወንጌል ስበክ። ወንጌል ነው የሚያድነን እኛን ሁላችን የሚያድነው ወንጌል ነው። እኔ ለአንተ አንተ ለእኔ ወንጌል ስበክ ነው የምድነው።
ለመዳንሽን አምነሻል? Okay እሺ። ማርያም ወንጌል እንዳልሆነችም ገብቶሻል።
ስለዚህ
ጥሩ ቀጥይ። እሺ
ወንጌል ናት። ምክንያቱም የወንጌሉን ባለቤት የወለደችው ማርያም ስለሆነች ወንጌል እያልክ አንተ የምትለውን ወልድ የወለደችው ድንግል ማርያም ናት እንጂ ከሰማይ ቀጥታ አልመጣም።
ቀጥይ፣ እየሰማሁሽ ነው።
ተወልዶ ነው በድንግል ማርያም ማህፀን ተረግዞ 9 ወር እንደ ሰው ተወልዶ ነው የመጣው። ስለዚህ ወንጌል ሲጠራ እናቱ ድንግል ማርያም አለችበት። ስለዚህ ነው የምልህ ዳኒ፣ የሰው ልጅን የሚለውጠው ወንጌል ነው ብለህ ካመንክ ወንጌልን ስበክ።
ወንጌል ስለ ማርያም ነው።
ወንጌል ስለማትችል እኮ ነው የምተቸው። ሁሌም ይኸውልህ የማይችል ሰው ነው ወንጌል የማይችል ሰው መተቸት ነው ስራው።
So so
በቃ ዲያብሎስ፣ ምክንያቱም ዲያብሎስ መክሰስ ነው ስራው።
እድል ወንጌል እድል ልስጥሽና
ዲያብሎስ
ይኸው ወንጌል ስበኪ ነው።
ዲያብሎስ ከሳሽ ነው ተብሏል።
እድል ልስጥሽ።
ከሳሽ ነው። መክሰስ መቃወም፣ መክሰስ መቃወም ነው ስራው የዲያብሎስ።
ችግር ወንጌል ችግር የለም። እድል ሰጠውሽ፣ ወንጌል ስበኪ። ይኸው እድል ሰጠውሽ።
አይ እንዴ፣ እኔ እኮ ወንጌል ስበክ አንተን ያልኩ፣ አንተ ስትሰብክ እኔ እማራለሁ። ገባህ አይደል ዳኒ? አንተ ወንጌልን ከሰበክ እኔ ክርስቶስ ሂዱና ሐዋርያትን ወንጌል ስበኩ አለ። ዲያብሎስ ነው ከሳሽ፣ ሁሌ የሚከሰው የሚያጣጥል ዲያብሎስ ነው ወንጌላችን ላይ። አንተ ስትሰብክ እኔ እማራለሁ ከአንተ።
የምትሰብኪ እሺ፣ አሁን ልስበክ፣ እኔ በተለይ ልስበክ፣ አንቺ ዝም ትያለሽ።
አንተ ግን ወጥተህ አይ ይሄ የድንግል ማርያም profile አድርገው ወንጌል ብትሰብክ ምንም ከሳ ነው።
ልስበክ አሁን ልስበክ ልስበክ አሁን ልስበክ አሁን አንቺ ዝም ትያለሽ።
ምንም አትሰብክም፣ አትችልም።
እኔ እድል ሰጠሁሽ፣ አንቺ አልሰበክሽም
መስበክ አትችልም። ችሎታ የለህም። ወንጌል አንተ ችሎታ የለህም።
እኮ ልስበክ። እስቲ ሞክሪኝ አሁን፣ እስቲ ሞክሪኝ አንዴ ልየውና እስቲ ልሞክር።
ሐሜት ነው የምትችለው። አትችልም። ብትችል ኖሮ እኮ አታማም። ወንጌል የሚችል ሰው አያማም።
እሺ አንቺስ ትችያለሽ? እሺ አንቺስ ትችያለሽ?
እኔ አልችልም።
መስበክ ትችያለሽ?
እኔ እችላለሁ አላልኩም፣ ግን እኔ የጴንጤን እንትን profile ከፍቼ በስድብ ስሰድብ አላልኩም።
በቃ ስለዚህ በቃ ታች ሆነሽ እታች ሆነሽ በቃ ስሚ።
በል ታች፣ አንተ ታች ውረድ።
ከስሜት ባሻገር በእውቀት መሞገት የማትችይ እህት ስለሆንሽ ታች ሆነሽ ትሰሚያለሽ ማለት ነው። እህት አለም መልካም ወጣቶቻቸው እንደዚህ ናቸው። አየህ፣ ለምን ማርያም ተነካች ነው አሁን ስሜቱ እሱ ነው። ይገባችኋል፣ ትረዳላችሁ። ለምን ማርያም ተነካች? ይሄ ነው አሁን ስሜቷ፣ ይሄ ነው ጩኸት፣ የውስጧ ጩኸት እሱ ነው። በክርስቶስ ኢየሱስ ላይ መምህራኖቿ እንደቀለዱባት አላወቀችም። Okay፣ ኪዳነ ምሕረት ብለው የክርስቶስ ኢየሱስን ቦታ ሲሰጧት ማርያምን፣ ለእሷ የክርስቶስ ኢየሱስ ክብር ሲነካ she don't care about። እሷ ብቻ አይደለች፣ ሌሎች መምህራኖቻቸው አይገብ ማለት ምንም አይጨንቃቸው። ለምን ምንም አይጨንቃቸው? አኬ ላይ ሰሞኑን ለምንድን ነው የተነሱት? ማርያም ጥንተ አብሶ አለባት በማለት እኮ ነው guys። እዛ ቤት የፈለግከውን ትምህርት ተሳሳት፣ ማርያም ላይ በእነሱ አስተምሮ ስህተት የመሰላቸውን ነገር ግን ስታነሳባቸው ዝም አይሉ። አየህ፣ አሁን እህታችን ለምን የተንጫጫችው? ማርያም የምትባል በቤቷ ውስጥ የቆመች ጣዖት ስላለች እኮ ነው። ምንም ግልጽ ነው። ማርያም ለእነሱ ቤት ጣዖት ናት። ከኢየሱስ በላይ ናት። ከኢየሱስ በላይ ናት እዛ ቤት። አየህ፣ በቃ ያንጫጫል። እረፍት አይሰጣቸውም፣ ሰላም አይሰጣቸውም። ደግሞ አሁን ከሰው ልብ ውስጥ መራቅ ያለባት እሷ ናት። እያወራን ያለነው ስለ ጌታችን ስለ መድኃኒታችን ስለ ክርስቶስ ኢየሱስ እናት አይደለም። ኦርቶዶክስ ቤት ውስጥ ስላለችው ጣዖት ነው የምናወራው። የጌታዬ የመድኃኒቴ የክርስቶስ ኢየሱስ እናት ጣዖት አይደለችም። ኦርቶዶክስ ቤት ውስጥ ግን ያለችው ማርያም ጣዖት ናት። አስረግጠን ነው የምንናገረው። ጣዖት ናት። እንደ እግዚአብሔር ቃል ያልሆነች ማርያም፣ መጽሐፍ ቅዱስ የማያውቃት ማርያም። ከዚህ የተነሳ ከምዕመኑ እስከ ጳጳሱ የሚከራከረው ይሄ ጣዖት ተነካ ብሎ ሲያስብ ነው። አይ አይደለም የሚያህል ከሆነ በመረጃ ገብተህ መሞገት ትችላለህ። አይ ወንጌል ስበኩ ይሉናል። ማን ስትነሳ? ማርያም ስትነካ። Brother፣ ማርያም ስትነካ ወንጌል ስበኩ ይላሉ። አየህ፣ ለእነሱ ጣዖታቸውን መንካት ወንጌልን እንደመቃወም ነው የሚያስቡት። ጣዖቱ ሲነካ ወንጌል እንደተነካበት ነው የሚያስበው የትውልድ ማርያም ጣዖት እንደሆነችበት ማየት ትፈልጋለህ? አዎ ግባ አሳያለሁ። Brother፣ በደንብ ነው ጣዖት የሆነችባችሁ፣ በደንብ ማለት ነው። ሲጀመር ጸሎት የምታቀርበው ወደ ማርያም ነው። እርጅኝ፣ አግዥኝ፣ በችግሬ ጊዜ ተራጅኝ የምትለው ማርያምን ነው፣ ማርያምን ነው brother። አይ ሞግታለሁ የምትል ከሆነ ገብተህ ማውራት ትችላለህ። By the way ምንም ችግር የለም፣ እቀበላለሁ። እሺ ወንድሞች እንኳን ደህና መጣችሁ። እንዳልክ፣ ኤርሚ፣ ባምኒ እንኳን ደህና መጣችሁ። ሰላም ብያለሁ ሁላችሁ።
ሰላም ወዳጆች፣ እዚህ ያላችሁ ጸጋና ሰላም ይብዛላችሁ። ተባረኩ።
ሰላም ክርስቲያኖች ሁላችሁ ዳንዬ ሰላም ብያለሁ። ዳጊ፣ ባሚ፣ ኤርሚ ሁላችሁም እዚህ guest ላይ ያላችሁ ሆሲ 444 ሰዎች ጸጋና ሰላም ይብዛላችሁ። ቆንጆ ርዕስ ነው ዳንዬና ቆንጆ ነው። በአዲስ ኪዳን ደም ሳይፈስ ስርየት የለም ይላል መጽሐፍ። ማርያም የትኛውን ደም አፍስሳ የአዲስ ኪዳን መስራች እንደሆነች በመጽሐፍ ቅዱስ ቢያሳዩ እየገቡ ጥሩ ነው። ከዛ ውጭ ትላንትና ጾም መያዣ የ2 ወር በቂ ኃጢአት ሰርተዋል አይደል እንዴ? በሁለት በአንደኛው ቀን ምንድን ነው የሚሳደበው? ትላንት አሪፍ ይዘዋል እኮ ኃጢአቱን ምኑን ስጋውን መጠጡን ለ2 ወር ተይዟል። ለዚህ እኮ ነው ሃይማኖት ህይወትን አይነካም የምንለው። ለዚህ ነው ከኢየሱስ ውጪ ህይወትን ነክቶ ካለበት አዘቅት ሊያላቅቅ አይችልም የምንለው። ለዚህ ነው ኢየሱስ ጋኑ ከሰኞ እስከ ዓርብ ብለን የምንጮኸው። ኢየሱስን እወቁት ቅመሱት ተብሎ የሚጮኸው እኮ ለዚህ ነው። በቃ ይሄ ነው finally ትርፉ ይሄ ነው። እና ኢየሱስን በተመለከተ እንዲህ ቢሆኑ ግን በቃ በጣም ነበር ደስ የሚለው። ኢየሱስ ሲነካ ቢንገበገቡ፣ ወንጌል ሲደፈር ቢንገበገቡ፣ ማንም እየተነሳ ወንጌል ላይ የራሱን አስተምሮ ሲጨምር፣ የኢየሱስ ክርስቶስ ደም ላይ የራሱን አስተሳሰብ፣ የሰው ትምህርት ምንጩ ያልታወቀ ከክርስቶስ ኢየሱስ የመስቀል ስራ በተቃራኒ የሚቆም ከየት እንደተቀዳ የማይታወቅ ትምህርት ሲጨምሩ እንዲሁ ሽንጣቸውን ቢገትሩ ደስ ነበር፣ ደስ ነበር። ግን አሩ ነው በድፍረት ማርያም ወንጌል ናት የሚል ትውልድ እያየን ነው ያለው። እሷ ራሱ ብትሰማ ጥሩ ነው። አንዳንድ ጊዜ ብቅ ብላ ከፍቶላት እግዚአብሔር አብረ አይታ ጉዷን ብታይ ማለት እና ጌታ ምሕረት ያደርግላቸው በእውነት። ለዚህ ነው መተው የለብንም የምንለው። ለዚህ ነው መቆም የለበትም የምንለው። የተጀመረው መቆም የለበትም እና ጥብቅና መቆምም ካለባችሁ ወንጌል ላይ የተደረቡ የሐሰት ትምህርቶችን ስለመጥረግ ነው። ለኢየሱስም አይደለም ጥብቅና። እኛ ጥብቅና after all ጥብቅና የምንቆምለት አምላክ የለም። ግን ወንጌል ላይ ሸፍጥ ሲደረግ፣ ወንጌል ላይ የሰው ሀሳብ ቢጨመርበት ትክክል አይደለም ብለን እናምናለን። ስለዚህ በዚህ በአዲስ ኪዳን ማርያም በየትኛው ጋር ደም አፍስሳ ኪዳን እንደመሰረተች፣ እኛን ከእግዚአብሔር ጋር የት እንዳስታረቀችን፣ ወይ ደግሞ የትኛው የማርያም የተገባላት መጽሐፍ ቅዱስ የተገባላት ቃል ኪዳን ዛሬም ወደ ክርስቶስ ኢየሱስ ብንቀርብ ሊያስታርቀን እንደሚችል፣ ከአብ ጋር ሊያስታርቀን እንደሚችል፣ የዘላለም ሕይወት ሊያሰጠን እንደሚችል ከመጽሐፍ ቅዱስ ማሳያ ያለው ሰው መግባት ይችላል። መጽሐፍ ቅዱስ ላይ ኪዳን በእሷ በኩል ሆኗል፣ የኃጢአት ስርየት በእሷ በኩል ተደርጓል፣ እግዚአብሔር አብ በእሷ በኩል ከሰው ጋር ታርቋል። ለዘመናት የነበረው በእግዚአብሔርና በሰው መካከል የነበረው የጥል ግድግዳ በእሷ ፈርሷል የሚል ሰው ከመጽሐፍ ቅዱስ እየጠቀሰ ገብቶ ማውራት ይችላል። ከመጽሐፍ ቅዱስ እየጠቀሰ፣ ምክንያቱም አሁን ስርየት የሚደረገው በደም ነው። ስለዚህ ደም ሳይፈስ ስርየት የለም ይላል መጽሐፍ። ማርያም ያፈሰሰችውንም ደም ትነግሩናላችሁ። እንደዚህ አይነት የኢየሱስ ክርስቶስ ደም ላይ ከመቀለድ ከእናንተ በላይ ባይዘው ኢየሱስ ላይ የሚቀልድ የሚያላግጥም የለም። እግዚአብሔር አብ ልጁ ላይ ጨክኖ በሰራው የመስቀል ስራ ላይ ልጁ ተጠማው ለምን ተውከኝ እያለ ኢየሱስ ሲያቃስት በሲቃ ድምፅ በሰራው አዲስ ኪዳን ላይ በዚህ ልክ መቀለድ፣ በዚህ ልክ ማላገጥ ከእናንተ በላይ ማንም የሚያላግጥ የለም። የኢየሱስ ደም በቂ አይደለም፣ የኢየሱስ ደም አይበቃኝም ተብሎ ወደ ሌላ መዞር ከመሰለ በላይ ምንፍቅና የለም፣ ክህደትም የለም። ስለዚህ በመጽሐፍ ቅዱስ የሚያወራ ሰው guest ላይ መግባት ይችላል። Guest ላይ መግባት ይችላል። እኔ መጽሐፍ ቅዱሳዊ ማስረጃ አለኝ፣ እግዚአብሔር በማርያም በኩል ነው የታረቀው ትውልዱን የምትሉ ኑ ግቡ። መቼስ አታፍሩም፣ በድፍረት ትገባላችሁ እንደዚህ ልትሉ ከመጽሐፍ ቅዱስ ግን ግቡ። ካልሆነ እንደ ቅድም እንደገባችሁ ትላንት ጾም እንደያዘችው እንደ ጾመኛዋ እህታችን ተሳድባችሁ ነው የምትወጡት። By the way ላስታውሳችሁ፣ ትላንት ጾም ይዛችኋልና አንደበታችሁን ግሩት፣ ቆልፉት። ቆልፉ፣ ለእናንተ ብለን ነው። ቆልፉት፣ ቆልፉት። ጥሩ አይደለም። አስተማሪያችሁ አባታችሁ ያሬድ እንደዛ ነው የሚለው አይደል? ይጹም ዓይን ይጹም ልሳን ወእዝነኒ ይጹም እግር ነው የሚለው። ዓይን ይጹም፣ ልሳን ይጹም፣ እግር ይጹም ነው የሚለው። ምግብ አትጹም። እስከ 9 ሰዓት ስትጾማላችሁ። ከ9 ሰዓት ተኩል በኋላ ድራፍቱና ስድቡ። እስቲ የህይወት ለውጥ ተነኩ እስቲ። ለዚህ ነው ኢየሱስ ጋር ነው የምንለው። ኢየሱስ ጋር ነው የምንለው። ለዚህ ነው ኢየሱስ ብቻ ነው ይህን ማድረግ የሚችለው። By the way ኢየሱስ ብቻ ነው ይህን ማድረግ የሚችለው። ስለዚህ ኑ ግቡ። ኪዳነ ምሕረት የአዲስ ኪዳን ኪዳን ሆናለች። እግዚአብሔር ኪዳን መስርቷል በማርያም በኩል የምትሉ ገብታችሁ ማውራት ትችላላችሁ። ተባረኩ ወንድሞች።
ተባረክ እንዳልክ፣ ጸጋ ይብዛልህ። ቤቲ ከየት ቤተ እምነት ነሽ? ቤቲ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን። እንዴት ነሽ?
እኔ ኦርቶዶክስ ነኝ።
እሺ፣ ከኤርሚያስ ጋር አውሪ። ኤርሚ አውራት።
እሺ።
አይ እኔ ሀሳብ ልሰጥ ነው የገባሁትኝ እና ሀሳብ የምትሰሙኝ ደስ ይለኛል።
ቤቲ እንዴት ነሽ? መጀመሪያ
እሺ፣ ሰላም ነው።
አለን አለን፣ ሁሉ ሰላም።
ያለን ይመስገን።
ዛሬ ስለ ኪዳነ ምሕረት እያወራን ነው። ትላንትና ኪዳነ ምሕረት ዓመታዊ በዓል ነበር አይደል?
እህ።
ስለዚህ ማርያም ኪዳነ ምሕረት ነች ተብሎ ይታመናል። ይሄ እምነታችሁ መጽሐፍ ቅዱሳዊ ነው ወይ? ኑና አስረዱን እያለን ነው።
አዎ። እና ምን መሰለህ እኔ የምመልሰው መልስ እንደዚህ አይነት ሀሳብ ካላችሁ ወይ ጥያቄ ካላችሁ የኦርቶዶክስን ትምህርት ወይ ሃይማኖቱ ምናምን እንትን በማለት ሳይሆን በስነ ስርዓት ነው ማድረግ ያለባችሁ። ሲቀጥል ደግሞ እናንተ የምታምኑት እምነት አለ አይደለ?
አይ ቆይ ቤቲ፣ አይ ቤቱ አይ
ቆይ አንዴ ስማኝ። ማለት ጾምም ስለሆነ መሰዳደብም አያስፈልግም። ተረጋግተህ ስማኝ።
ሲጀመር ስድብ የሚለውን ቃል ምን አመጣው?
ቆይ ይኸውልህ፣
ቆይ ይሄ ቤት ርዕስ አለው።
አይ እንዳልክ ሲያወራ ስለሰማሁኝ ነው። ቆይ ስማኝ።
በቃ እንዳልክም በግል አውሪ፣ እንዳልክም በግል አውሪ።
አይ ለሁላችሁም ነው። እዚህ ጋር እኮ እንዳልክ ያለው ለሁላችንም ነው አይደለ?
ይሄ ቤት ርዕስ አለው። ርዕሱ ማርያም ኪዳነ ምሕረት እናትን የሚል ነው። ስለዚህ ለማውራት የምትፈልጊ ከሆነ
ቤቲ ጾም ባይሆን ልትሰድብ መሰዳደብ እንችላለን ማለት ነው።
አይደለም ለሱ እንዳልክ ከሰማኝ ማለት ነው። ለአንተም ልንገርክ ስድቡ ምናምን ምንም አይመጣውም።
ቤቲ አይ ቆይ ቤቲ ቆይ እኛ እንደ
ገብታችሁ አትሳደቡ ወይ ተሳደቡ ምናምን ማለት አትችልም። ቆይ ስማኝ አንዴ፣ እኔ እንዳዳመጥኳችሁ አዳምጡኝ።
አይ ርዕስ አለዋ
አንተ ስትናገር ለሁሉም ነው አይደል የተናገርከው?
ቤቱ ርዕስ አለው። በዛ ርዕስ ላይ ነው የምናወራው። እንዳልክ ጋር የምትፈልጊ ከሆነ እንዳልክን follow አድርጊ፣ ከእንዳልክ ጋር አውሩ።
እኮ ቆይ ስማኝ አንዴ። ይኸውልህ እንዳልክም ማለት ነው ስለ ርዕሱ አይደለም ያወራው። ይኸውልህ አንዴ ስማኝ።
በቃ ከኛ ጋር የምታወሪው ግን ስለ ርዕሱ ነው። ዛሬ እያወራን ያለነው ስለ ኪዳነ ምሕረት ነው።
ለምን እንዳልክ ሲያወራ ታዲያ ዝም በል አላላችሁትም?
በቃ እንዳልክን አውሪው።
ለምን ራስ ወዳድ ትሆናላችሁ?
አሁን ስለ ኪዳነ ምሕረት ማውራት የምትችይ ከሆነ ከኔ ጋር እናውራ።
አንዴ ለእንዳልክ ልመልስ። እሱ ጠይቋል አይደለ?
የማትችይ ከሆነ ደግሞ
እኔ መመለስ አለብኝ። አንዴ ስሙኝ።
የቤቱ ርዕስ አይደለም አልኩሽ እኮ የቤቱ ርዕስ አይደለም።
እንዳልክ ስለሌላ ርዕስ ሲያወራ ለምን mute አድርግ አላላችሁ
ስለዚህ እነና እንዳልክን አውሪ፣ እንዳልክን አውሪ።
እኮ? እንዳልክ ላውራው፣ አንተ ዝም በል።
የዚህ ቤት በግል ግቢና አውሪው ከፈለግሽ። ይሄ ኧረ
ለምን እሱ አሁን እዚህ ላይ አይደል እንዲያወራው? ለምን እሱን በግል አውሩት አላልክም?
የዛሬው ርዕሳችን ስለ ኪዳነ ምሕረት ነው። ስለ ኪዳነ ምሕረት ማውራት ትችያለሽ?
ኤርሚ
ይኸውልህ እንዳልክ ሲያወራ ለሁሉም ኦርቶዶክስ ነው አይደል ያወራው። እኔም ደግሞ ሳወራ ማዳመጥ አለባችሁ። ራስ ወዳድ መሆን የለባችሁ።
አይ አናዳምጥም።
እንደዚህ ከሆነ ሙግት ነው የሚሆነው።
እኛ እያወራን ያለነው ይኸውልሽ፣ ለመጨረሻ ጊዜ ነው የምነግርሽ። ስለ ኪዳነ ምሕረት ማውራት ትችያለሽ?
እኔም ለመጨረሻ ጊዜ እኮ ነው የምነግርህ። ይኸውልህ ወንጌልን መስበክ ከፈለጋችሁ በራሳችሁ ቤት መስበክ ትችላላችሁ።
ስለ ኪዳነ ምሕረት ስለ ኪዳነ ምሕረት ማውራት የምትችይ ከሆነ ማውራት እንችላለን።
ግን
Thank you, thank you። መዝሙር 89 ቁጥር 3ን የምትጠቅሰው ልጅ ናገባና እስኪ እናውራ፣ ናገባና እስኪ እናውራ። ዝም ብሎ comment ማድረግ ሳይሆን ግባና እናውራ። ወዳጆች ደህና ናችሁ ወይ? እንዳልክ
ወይ ኤርሚ፣ አይ ታችም ያሉ ሰዎች misunderstanding እንዳይዙ እኔ አንደኛ ይሄ ወንጌላውያን አማኞች ቤት ነው እና ባለሙሉ መብት እንደሆንኩ እንዲታወቅልኝ እፈልጋለሁ። ሁለተኛ ያነሳሁት ሀሳብ ጥያቄ ነው የጠየቅኩት። አንድ አስተያየት አንድ ጥያቄ ነው። ጥያቄው ምንድን ነው? ከመጽሐፍ ቅዱስ አሁንም ደጋግሜ እናገራለሁ። ከመጽሐፍ ቅዱስ እግዚአብሔር ከሰው ልጆች ጋር በማርያም በኩል ታርቋል፣ ኪዳን አድርጓል በአዲስ ኪዳን የሚል ማስረጃ ያለው ሰው መግባት ይችላል ነው ያልኩት። አንደኛው። ሁለተኛው ቀድማ የገባችው እህታችን ስትሳደብ አትሳደቡ፣ ትላንት ጾም ተቀብላችኋል፣ ጾመኛ ናችሁ፣ አትሳደቡ ነው ያልኩት። ሌላ ነገር የተለየ ነገር አላልኩም። እንዳልክ ሲሆን ለምን ነገር እንደሚመዘዝ ስል ገና ሌላ ጦርነት ነው። እኔያው አሁንም ቢሆን ደግመን ደጋግመን እንናገራለን። ኪዳን የተገባላት ማርያም በመጽሐፍ ቅዱስ ውስጥ ካለች ገብታችሁ አሳዩን፣ አሳዩን። ደም ያፈሰሰችው እግዚአብሔር ከሕዝቡ ጋር ከሰው ልጆች ጋር የታረቀባት ማርያም ካለች አሳዩን። ሌላ ነገር የለም። ይህንን ነው የተባላችሁት። ስለዚህ ግቡና አይ በዚህ በዚህ የመጽሐፍ ቅዱስ ክፍል ላይ በዚህ በዚህ ቦታ ላይ ማርያምን እግዚአብሔር ባንቺ ኪዳን አድርጌያለሁ ከኃጢአት ሕዝቡ እንዲነጻ ከኃጢአት ሕዝቡ እንዲድን የዘላለም ሕይወት እንዲያገኝ በአንቺ በኩል ኪዳን አድርጌያለሁ የሚል ያለበትን ቦታ ከመጽሐፍ ቅዱስ አሳዩን ነው። ሌላ ጥያቄ የለም እኮ፣ ሌላ ጭቅጭቅም የለም፣ ክርክርም የለም፣ ግርግርም የለም፣ ንትርክም የለም። ይህንን ነው። ኤርሚ የተባረክ ሂድበት።
ተባረክ እንዳልክ። ትላንትናም በደንብ ስናወራ ነበር እና ኪዳነ ምሕረት ማርያም ነች የሚለው የኦርቶዶክስ አስተምህሮ ነው። የገባው ኦርቶዶክስ ይኖር ይሆን? ማን ነው?
አዎ ኦርቶዶክስ ነው።
ማን ነው የገባው?
ገብቻቸዋለሁ። ቀጥል።
ማን ነው?
ኮባው ነው ስሙ።
Okay።
ሰላም ይሰማካል ወንድሜ?
ሰላም ሰላም ነው። እንዴት ናችሁ?
እንዴት ነህ ኮባው? ሰላም ነው?
ሰላም ነው።
በጣም የሚረብሽ ቦታ ነው ያለው።
ይሰማል?
በጣም የሚረብሽ ቦታ ነው ያለው። Noise አለ ከጀርባ።
እሺ፣ አሁን ተስተካክሏል። አሁን መኪና አጋጣሚ መኪና እያለፈ ስለነበረ እኔ ለእንዳልክ አንድ ጥያቄ አለኝ።
Okay Okay። እንዴት ነህ?
ርዕሱ እንዳልክ በግል follow አድርገህ በውስጥ
ለእንዳልክ ከርዕሱ በፊት ነው። ከርዕሱ በፊት አሁን እንዳልክ እንዳጠቃላይ ላነሳው ስለ ጾም ጥያቄ አለኝ እና ጾም ይዛችኋል መሳደብ የለባችሁም ብሏል።
እዚሁ ርዕሱ
ጥሩ ነው፣ ትክክል ነው። እናንተ የምን እንትን ማለት የወንጌል አማኝ ነን የምትሉት የማትጾሙ ለምንድን ነው? ክርስቶስ ትእዛዝ አይደለም ነው ወይስ እንደፈለጋችሁ ለመሳደብ ነው? እና ሁለተኛው ከክርስቶስ ትእዛዛት እናንተ በተግባር የምትፈጽሙት ምንድን ነው?
ወዳጅ ዛሬ ወዳጄ ኮባው ዛሬ እያወራን ያለ ነው ኪዳነ ምሕረት ዛሬ እያወራን ያለ ነው ኪዳነ ምሕረት ማናት በሚለው ርዕስ ነው።
አሁን እ? አዳመጥከኝ? አይ እሱ ጋር ልመለስ ነው የመጀመሪያ
አይ በቃ ዛሬ ርዕሳችን እሱ ነው። በሌላ ርዕስ ላይ አናወራም።
ትክክል ነህ። እሱን ልመለስ ነው። እንደው መጀመሪያ ይሄ ቢመለስልህ ብዬ ነው። አሁን ክርስቶስ ካዘዛቸው ከጾማቸው ጾመት ጾሟል፣ ገዳም የተለያዩ ነገሮች አሉ።
አይ በቃ እሱ ላይ አናወራም። አይ እሱ አይደለም ርዕሳችን።
እናንተ የምተገብሩት ተግባር የትኛውን ነው?
ኮባው እየሰማኸኝ ነው? እየሰማኸኝ ነው? እየሰማኸኝ ነው?
እያዳመጥኩ ነው።
አዎ በቃ እየሰማኸኝ ከሆነ ዛሬ እየተነጋገርን ያለ ነው ማርያም ኪዳነ ምሕረት ናት ወይ በሚለው ርዕስ ነው እና ስለ ጾም ማውራት ከፈለክ ሌላ ጊዜ ተመልሰህ ትመጣለህ።
እሺ
የዛሬው ጥያቄያችን ግን ማርያም ኪዳነ ምሕረት ናት ወይ?
አይ ልመጣ ነው። እሱ እኮ እኔ ይሄ መመለስ ስላለበት ብዬ ነው።
በቃ ስለ እሱ ስለ እሱ ስለ እሱ
አሁን መጀመሪያ አንዳንዴ ከዚህ እያዳመጥናችሁ አይደለ? እናንተ እኮ አሁን እያወራችሁ እያዳመጥን ነው። ስለዚህ እኛ ጥያቄም መመለስ አለበት አይደል?
ስለ እሱ እናውራ። ከሱ ውጭ ርዕስ የለንም ዛሬ። ከሱ ውጭ ርዕስ የለንም ዛሬ። ዛሬ ርዕሳችን ማርያም ኪዳነ ምሕረት ናት የሚል ነው። ስለዚህ እሱን ጥያቄ ትመልስልናለህ። እሱን የማትመልስ ከሆነ ደግሞ አንተ ትወርድና ሌሎች ሰዎች ገብተው ይመልሳሉ።
እስኪ ማርያም ኪዳነ ምሕረት አይደለችም የሚል ካለ ወደ እሱ ልምጣልህ።
እዚህ ጋር በጣም ብዙ ሰዎች
ማርያም ኪዳነ ምሕረት አይደለችም የሚል ካለ ይሄ መጠየቅ በግሉ ነው መማር ያለበት። እንደዚህ አይነት ሰው ይሄ በጣም ሁሉም ሰው የሚያውቀው ግልጽ የሆነ ጥያቄን እዚህ አሁን እንደ specific አድርገህ የምትጠይቀው ጥያቄ አይደለም። ይሄ ህፃናት አዋቂ የሚያውቀው ጥያቄ ነው።
እንዴ
ማርያም ኪዳነ ምሕረት መሆኗን ይህን የማያውቁ እነማን ናቸው ብትለኝ ከእምነቱ ጋር የተጣሉ፣ ከክርስቶስ ጋር የተጣሉ፣ እናትና አባትን አዳምጠኝ፣ እናትና አባትን ለይተው ለማየት የሚሞክሩ።
አሁን እሱን አስረዳን።
ቆይ አዳምጠኝ እንጂ።
ማርያም ኪዳነ ምሕረት መሆኗን አስረዳን። መጽሐፍ ቅዱስ ላይ ምን ላይ ነው ማርያም ኪዳነ ምሕረት የሚለው?
እና አዳምጠኝ እንጂ። አሁን እኔ እሺ አዳምጠኝ፣ ጊዜ ስጠኝ። ስንት ደቂቃ ነው ያለኝ? እሺ ንገረኝ እስኪ።
አይ
ማንም እንዲያስቆመኝ አልፈልግም።
አይ ከርዕሱ ጋር የማይገናኝ ነገር ካወራህ
አይ እንዳታስቆመኝ ብዬ ነው። አሁን ምን መሰለህ፣ ብዙ ጊዜ እንደዚህ አይነት ዝም ብለው የሐሰት ትምህርት የሚያስተምሩ ሰዎች የሆነ point ስትነካባቸው ወይ block ያደርጉሃል፣ ወይ ያስቆሙሃል፣ ወይ mute ያደርጉሃል። ያንን ስለማልፈልግ ነው። ብዙዎች እዚህ አሁን ሙሉ ወንጌል ነኝ፣ ግማሽ ወንጌል ነኝ። ቆይ እንጂ አዳምጠኝ። አሁንም እኮ ሰዎች እኮ አዳማጮች እየሰሙን አይደለም።
ይኸውልህ የማይገናኝ ነገር የምታወራ ከሆነ አስቆምሃለሁ። እዚህ ጋር በጣም ብዙ ሰዎች አሉ። ስለዚህ እዚህ ጋር የተሰባሰብነው ቁም ነገር ያለበት የእግዚአብሔርን ቃል ለመነጋገር ነው። የምንነጋገርበት ደግሞ ራሱ የሆነ ርዕስ አለው። ርዕሳችን ማርያም ኪዳነ ምሕረት ነች ወይ መጽሐፍ ቅዱስ ላይ ምን ላይ ነው የተጻፈው የሚለው ነው። ስለዚህ እሱን እጠይቅሃለሁ፣ አንተ ታስረዳኛለህ። እንጀምር። ማርያም ኪዳነ ምሕረት ነች ብለህ ታምናለህ?
አዳምጠኝ። እሺ ስለዚህ አሁን እኔም ልንገርህ፣ ይሄንን ላስረዳ ለአንተ። አንተ ማለት አንዳንድ የሰዎች ምን መሰለህ፣ አሁን ማርያም ኪዳነ ምሕረት ናት ብለው የሚጠይቁ ሰዎች
አልሰማኸኝም? አልሰማኸኝም?
ወንድሜ አዳምጠኝ እንጂ የእኔን ሀሳብ አንተ ባልከው መንገድ እኮ አይደለም እኮ እየተናገርኩት ያለሁት፣ አንተ ባልከው መንገድ ነው።
አልሰማኸኝም? ማርያም ኪዳነ ምሕረት ነች ብለህ እኮ ማርያም ኪዳነ ምሕረት ነች ብለህ ታምናለህ?
እያዳመጥከኝ ነው? እያዳመጥከኝ ነው ወይስ አይደለም?
የምጠይቅህን ካልመለስክልኝማ በጣም ትርጉም የሌለው ነገር ነው የሚሆነው።
እኔ እኮ ልመልስልህ እኮ ነው።
ስለዚህ መጀመሪያ ተረጋጋ።
አሁን እኮ ምን መሰለህ፣
መጀመሪያ ተረጋጋና በጣም ተረጋግተን ቆንጆ
ኧረ እኔ ተረጋግቼ ዘና ብዬ ነው የማወራህ። በእናትህ ተወኝ። ቆይ እስኪ አይደለም አሁን እኮ ይሄ እያወራን ነው።
በጣም አሪፍ። እንኳንም ዘና አልክልኝ፣ እንኳንም ዘና አልክልኝ።
እኔ ድንግል ማርያም እያለች ዘና ብዬ ነው የማወራህ።
ስለዚህ ተረጋግተህ
አማላጅ
በጣም ጥሩ። እንኳንም ዘና አልክ።
አዳምጠኝ እንጂ አሁን ይኸውልህ አንዳንዴ የሆነ መደማመጥ ጥሩ ነው።
መጽሐፍ ቅዱስ ላይ የምጠይቅህን መልስ። መጽሐፍ ቅዱስ እኮ የምጠይቅህን ስትመልስ ነው የምንደማመጠው። ስለዚህ ተረጋጋ። ሳልጠይቅህ ለምን ለማውራት ትቸኩላለህ?
እኔ እኮ ርዕሱን አንብቤ ነው የምነግርልህ። አንተ ይኸውልህ እንደ ጋዜጠኛ እያንዳንዱን interview ላድርግህ አትበል። ርዕሳችሁ ኪዳነ ምሕረት ማርያም ኪዳነ ምሕረት ናት ወይ ነው አይደለ? ስለዚህ ነው የምነግርህ እኔ በቃ እያንዳንዱን አንተ እንደፈለግህ ልጠይቀኝ አትችልም።
አዎ በቃ ንገረኝ። ምን ላይ እንደተጻፈ መጽሐፍ ምን ላይ እንደተጻፈ መጽሐፍ ቅዱስ ጠቅሰህ ንገረኝ።
ጋዜጠኛ አይደለህም አንተ እኮ አይደል? እሺ ስለዚህ አዳምጥ። መጀመሪያ ይኸውልህ መጀመሪያ ከመናገር በፊት ማዳመጥ ይቀድማል። አሁን አንተ በቃ ሁሉም ነገር ለመናገር ነው የቸኮልከው።
ተናገራ እንዳዳምጥ። ይኸውልህ ምክሩን ተወውና
ግን አዳምጠህ ቢሆን ኖሮ እንደዚህ አትልም ነበር።
ምክሩን ተወውና ወዳጄ ወደ ቃሉና ማርያም ኪዳነ ምሕረት ነች ተብሎ የተጻፈው ምን ላይ ነው?
እሺ ስለዚህ ማርያም ማለት የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት አይደል? ይሄን ታምናለህ?
አዎ እኔ እናቱ ነች ወይ ብለን አልጠየቅንም።
ታምናለህ አታምንም?
እናቱ ነች ወይ ብለን አልጠየቅንም። የጠየቅነው ኪዳነ ምሕረት ነች ወይ ብለን ነው።
አይ እኔ እየጠየኩ ነው። አሁን እናቱ ናት አይደል? ታምናለህ? ይሄን
ወዳጄ ርዕሱ እሱ አይደለም። ርዕሱ ኪዳነ ምሕረት ናት ወይ ነው።
ለምንድን ነው? እሺ አንዳንዴ እኮ ብትሰማኝ እኮ እኔ እኮ ያንተን ጥያቄ ለመመለስ የግድ መነሻ ያስፈልገኛል። መነሻ ለአንተ ማስረዳት ያለ የክርስቶስ እናት ማርያም ናት ብለህ ካመንክ፣ ማርያም ናት ብለህ መጀመሪያ ካመንክ፣ ክርስቶስ ደግሞ ቅድም እየጻፈ ነበር አንዳንዱ እያንዳንዱን ለማብራራት አሁን ጊዜ ባይኖርም መጀመሪያ እመቤታችን ቅድስት ድንግል ማርያም በድንግልና ጌታችን መድኃኒታችን የወለደች በድንግልና ጸንታ የኖረች የክርስቶስ እናት ናት።
ይኸው እየነገርኩህ እኮ ነው።
ክርስቶስ ደግሞ እኔ የምወዳቸውን ካልወደዳችሁ እኔ የምወዳቸውን ውደዱ፣ እኔ የማከብራቸውን አክብሩ ብሎ ትእዛዝ ሰጥቶናል። ስለዚህ እናቱን አክብሮ አሳይቶናል። በተለያየ አሁን የተለያየ መጽሐፍ ቅዱስ ሺህ ጊዜ ታገኘዋለህ እመቤታችን ስለ እመቤታችን ኪዳነ ምሕረት ቃል ኪዳን የተገባላት የካቲት 16 መጽሐፉን ብታነበው ቃል ኪዳን የተገባላትን መጽሐፉ ላይ ታገኘዋለህ። ምናልባት አንተ ግማሽ መጽሐፍ ስለምታምን 61 ነው ምናምን ስለምትል ሙሉ መጽሐፉን ስለማታምን አንተ መጽሐፍ ጎደሎ ስለሆነ ሊሆን ይችላል።
በጣም ጥሩ። ኮባው ኮባው ኮባው
እናንተ መጽሐፍ ላይ ላይኖር ይችላል። የእኛ መጽሐፍ 81 ሙሉ አለ።
ኮባው ኮባው አንድ ጊዜ ቆይ እየተደማመጥን ኮባው ቆይ እየተደማመጥን
ስለዚህ እንደዚህ ባለበት አሁን አንተ ምን መሰለህ፣ መጀመሪያ ጻድቃን ሰማዕታትን ክርስቶስ ያከበራቸውን ማክበር አለብህ። የባለስልጣንን ሚስት እናት ስታከብር እየዋል ስትንበረከክ እየዋል
ቆይ ኮባው አንዴ ቆይ ቆይ ኤርሚዬ ቆይ አንዴ ቆይ አንዴ ተረጋጋ ኮባ። አንደኛ ላውራ ብለህ ገብተህ ጠያቂ ሆንክ።
የክርስቶስን እናት የክርስቶስን እናት እንደዚህ ማለት ትልቅ ስህተት ነው።
ቆይ አንዴ እስቲ ቆይ አንዴ አዳምጠን አዳምጠን አንዴ አዳምጠን። አንደኛ በዲሲፕሊን ነው ማውራት ያለብን። ሁለተኛ ላውራ ብለህ ገብተህ ጥያቄ እየጠየከን ነው መልሰኛል። ላውራና ልጠይቃችሁ ይለያያል። ሁለተኛ ርዕስ አለው ላይ ርዕስ ቁጭ ብሏል። በርዕሱ ነው የምናወራው። ርዕሱ ምንድን ነው? ማርያም የኢየሱስ እናት ነች አይደለችም? አይደለም ጉዳዩ። ጌታ ያከበራቸውን አታክብሩ አክብሩ አይደለም ጉዳዩ። ርዕሱ ማርያም ኪዳነ ምሕረት ናት ወይ? ኪዳነ ምሕረት ከሆነች ኪዳነ ምሕረት ማለት ነው የምህረት ኪዳን በእሷ በኩል ተገብቷል ወይ? በተለይ በአዲስ ኪዳን ውስጥም በብሉይ ኪዳን ውስጥም በየትኛውም ፈልግ እግዚአብሔር ከሰው ልጆች ጋር ለመታረቅ ኪዳን በማርያም በኩል ገብቷል ወይ? እሱን ከመጽሐፍ ቅዱስ ማስረጃ አምጣና አሳየን ነው ያለ። እሱን በትክክል የምትመልስ ከሆነ
እሺ አዳምጠኝ ልንገርህ አሁን። እሺ
መጽሐፍ ቅዱስ ውስጥ ማርያም ኪዳነ ምሕረት ናት የሚል አለ?
mute mute ማድረግ
ኮባው ጥያቄውን በቀጥታ መልስ። ማርያም ኪዳነ ምሕረት ናት?
አዳምጠኝ እንጂ አሁን mute እያደረጋችሁ እንዴት ላውራ?
ጥያቄውን መልስ። ማርያም ኪዳነ ምሕረት ናት?
100%።
እስቲ ከመጽሐፍ ቅዱስ ማስረጃ አሳየን።
እንደዚህ አይነት ምስጢር ብነግርህ ይገባሃል? ምስጢር ለመረዳት ዝግጁ ነህ አንተ?
ሚስጥር ጥሩ መጽሐፍ ቅዱስ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ እስቲ እንደ ወደ መጽሐፍ ቅዱስ ላይ ከ81ዱ ማሳየን ባይዘው ካንተው ከሰማንያ አንዱ
መጀመሪያ አእምሮህ ዝግጁ ነው? መጽሐፍ ቅዱስ ምስጢር ነው።
አይ አይደለም፣ በግል ቆይ ቆይ ኮባው ከ81ዱ ካንተ መጽሐፍ ቅዱስ ካንተ አሳየን ካንተው እኮ ኮባው ማርያም ኪዳነ ምሕረት ናት የሚል ካንተ ከ81ዱ አሳየን።
መጽሐፍ ቅዱስ ምስጢር ነው። ምስጢርን ለመረዳት የመጀመሪያው ነገር ዝግጁነት ያስፈልጋል። ይኸውልህ ይገባሃል ወይ? ባሳይ ነው።
ቅድም እንዳለው እሺ፣ አዎ ደስ ነው የሚለኝ አሳየን።
Are you sure? እኔ እኮ ማሳየት አሁን አቅቶኝ አይደለም እኮ እኔ መደማመጥ እየቻልን አልመሰለኝም።
አላቃተህም፣ አውቃለሁ እኮ አላቃተህም። ኮባው በደንብ ነው የማውቀው እንደማያቅትህ፣ ግን አሳየን፣ ግን አሳየን።
ለምን መሰለህ? ሁለት ጥያቄ አለ።
ኧረ ኮባው ተው በእግዚአብሔር፣ እኛ አላቃተህም አላልን፣ አያቅትህም አውቃለሁ፣ ግን አሳየን።
Mute እኮ አይደረግም።
አላረግንህም፣ ማንም mute እንዳታረጉት moderator ኦች። ኮባው ላይ ያሳየን ነው ከሰማንያ አንዱ ከስልሳ ስድስቱ
አሀ እኔ እኮ አሁን mute እያደረጋችሁኝ ነው ያለሁት።
አላረጉ አታርጉት፣ እረፉ፣ አታርጉት moderator ኦች።
66 66 የሚባል መጽሐፍ ቅዱስ የለም።
እሺ
66
እሺ፣ ከ80 አሳየን፣ ከ80 አንዱ አሳየን።
ስርዓት የሚያዝዙትን ይሄን አድርጉ፣ ይሄን አድርጉ ይኸውልህ፣
ኮባው አሁን ሌላ ርዕስ ውስጥ አትግባ። እኔ ኮባው እንደ ኤርሚያስ አይደለሁም፣ አላፈናፍንም። ቆይ ከ81ዱ ላይ ማርያም ኪዳነ ምሕረት ናት የሚል አሳየን።
እያፈናፈንከኝ እኮ ነው።
እየተደማመጥን ኮባው
ዝግጁ ናችሁ?
እየተደማመጥን አዎ ዝግጁ ነን።
አይቶ ለመረዳት ቆይ።
ታላግጣለህ እንዴ? አሁን አንተ አሁን mood መያዙ ነው እኛ ላይ ጴንጤ ነን እንጂ ፊታችን ሲሰፋ አራርከን እንዴ? ምንድን ነው አሁን አንተ የተጫወትከውን እርድና እኛ ድሮ በዓለም ላይ ከቆርኪ ጋር ወርውረ ነው ከጠርሙስ ጋር ቀብረ ነው እኮ ነው የወጣነው። ምንድን ነው እዚህ የመጣችሁ አራዳ አራዳ የምትጫወቱት? እኛ ቴሌቪዥን ላይ የተሆነውን እርድና እዚህ ቲክቶክ ላይ ተመታችሁ እንትን ትላላችሁ እንዴ? አሁን አሪፍ መሆን ነው አንተ። የእውነትም ኮባ ምን አይነት ሰው ነው በእግዚአብሔር። ምን አሁን ምን አይነት mood አሁን በቃ የመጨረሻ ጭሱ የእናንተ እዚህ አፈነን እኛን በቃ የእናንተ ጭስነት አፈነን አቃጥሎ እዚህ የእናንተ መጽሐፍ ቅዱስ 66 ነው የእኛ 80። እሺ ከ80 አሳየን። ከ80 አሐዱ እግዚአብሔር አምላክ በማርያም በኩል የገባውን ኪዳን ከመጽሐፍ ቅዱስ አሳየን አልን።
የተስፋዬን ይለብሰዋል።
የእናንተው አሳየን የእኛ ልክ ካልሆነ አልን። አይ ሚስጥር ልንገርህ አልክ። እሺ ምንድን ነው ሚስጥሩ? መጽሐፍ ቅዱስ ሚስጥር ነው አልክ እኮ ንገረን አልን። Are you sure አልክ። ጭራሽ በእንግሊዝኛ yes mood ነው የምታራምዱት። እሺ ረዛው ስማቸው ራሱ የሚገቡ ሰዎች ዛሬ ረዛው ረዛው አሁን የገባ ወንድማችን ረዛው፣ ኧረ አንተ እታችሁ ነው እዛው ልክ አይደለም የስሙ ራሱ።
እሺ ሚስተር እንኳን ደህና መጣ። የማርያምን ስዕል profile ያደረኩ ወንድማችን እህታችን ወር።
ሰላም፣ እንዴት ነህ እንዳልክ?
እግዚአብሔር ይመስገን። እንዴት ነህ? እንኳን አደረሰ ለአብይ ጾም።
Actually እኔ ጾም መግባቱንም አላወኩም። Anyway መልእክት ለማስተላለፍ ነው የገባሁት። ከቻይና ማንኛውም አይነት እቃ ማስመጣት የምትፈልጉ እኔ ቻይና ስላለው
ያንተ ይሻላል። ጥቅስ ከሌለ ኦንላይን መነገድ ነው የኔ አባት። በቃ እንደዚህ በግልጽ ለምን ነጋዴ አትሆኑም? እንደ አስተማሪዎቻችሁ ወይ gamer ለምን አትሆኑ? በቃ እኔ በጣም ነው እንደዚህ ደስ የሚል። Gamer ሁኑ ብለናችሁ ነገርናችሁ እኮ መጀመሪያ ሰሞን አትችሉትም። ፕሮቴስታንቱን መጽሐፍ ቅዱስን ጥቅስን ከታጠቀ መጽሐፍን ከበላ ፕሮቴስታንት ጋር በመጽሐፍ ቅዱስ እውነት ላይ ገልጠ ቆመ ማውራት አትችልም ብለን ነገርን። ከስምንቱ ሰባቱ gamer ሆኗል። አንዱን አባረሩት፣ ጥንተ አብሶ አለባት ሲል። This በቃ ይሄን ነው እኮ የምንላችሁ። አንዳንዶቻችሁ game ነው የሚያምርባችሁ፣ ቢዝነስ ነው የሚያምርባችሁ ብለን አትችሉም። ጴንጤው ለምን መጽሐፍ ቅዱስ ነው የያዘው። እናስ መሪው መንፈስ ቅዱስ ነው። የያዙት መጽሐፍ ቅዱስ የተቀበልነው የእግዚአብሔር ቃል ደራሲው ባለቤቱ እውቅና ሰጪው መንፈስ ቅዱስ ነው። መንፈስ ቅዱስ በሚመራው መጽሐፍ ቅዱስ ላይ ቆመ የሐሰት ትምህርት አምጥተህ ከጴንጤ ጋር ማውራት ከባድ ነው፣ ከባድ ነው። አይፋታማ፣ በጥቅስ ነው አይፋታም። ጴንጤ መፈናፈኛ ነው የሚያሳጣ። ከመጽሐፍ ቅዱስ እውነት ውጪ ወጥተህ ለመንገር እንኳን ብትሞክር የለም የለም። ከዛ መጥተህ ቻይና ዕቃ አስመጣለሁ ትላለህ። ትንሽ ቆይታችሁ ቢዝነሳችሁ እንደምታስተዋውቁ በቲክቶካችሁ ምንም ጥያቄ የለንም። አንዳንዶቻችሁ እንደዚህ ስሩ በግልጽ ኃጢአት አይደለም ስራ by the way ቢዝነስ መስራት ኃጢአት አይደለም፣ ኃጢአት አይደለም። አሁን ወንድማችን ከቻይና ዕቃ አስመጣለሁ የሚለውን ብናስጨርሰው ደስ ይለን ነበር፣ ግን እኛ ነጋዴዎች አይደለንም። ወንጌል ለማስተማር ከእናንተ ጋር የቢዝነስ ግንኙነት የለንም። By the way after all እንድታውቁ የምፈልገው ነገር የጋራ የከፈትነውም አክሲዮን የለንም። ጉዳያችንም አይደለም ቢዝነስ። እኛ ቢዝነሳችን ሰዎች ከጨለማ ወጥተው ወደ ብርሃን እንዲመጡ፣ የእኛ ቢዝነስ ሰው ትውልዱ ጌታ ኢየሱስ እንዲያውቅ ነው። ጴንጤ ቢዝነስ አለ ወይ? አዎ። ምንድን ነው ቢዝነሱ? ወንጌል ይባላል። አዎ። ምንድን ነው ቢዝነስ? ወንጌል ምንድን ነው? ለትውልድ ሁሉ የሚነገር የምስራች። ይህንን የምስራች ገጠር፣ ከተማ፣ ቆላ፣ ደጋ፣ ቲክቶክ፣ ዩቲዩብ ሳንል ላልሰማ ሁሉ እናሰማለን። አለቀ። ምን ስል የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ከኢየሱስ ክርስቶስ ውጪ አዳኝ የለም። ኢየሱስ ሕይወት ነው ካልን ሌላው ሞት ነው፣ ይገላችኋል ማለት። ኢየሱስ መንገድ ነው ካልን ሌላው ገደል ነው ይዟችሁ የሚሄደው። ኢየሱስ እውነት ነው ካልን ጠቅላላ ውሸት ነው ማለት ነው። እኔ አይደለሁም ያልኩት መጽሐፉ ነው። ከኢየሱስ ክርስቶስ ውጪ እውነት፣ ሕይወት፣ መንገድ የለም። ኢየሱስ ክርስቶስ ያድናል። ያድናል ስንል አድኖ ስላየንም ጭምር ነው። ያድናል ስንል የሰው ልጆችን ከኃጢአት ለማዳን የተገለጠ የእግዚአብሔር የመጨረሻ መልእክትና መልእክተኛ የሆነው ኢየሱስ ክርስቶስ የዛሬ 2000 ዓመት እርቃኑን መስቀል ላይ ተሰቅሎ ደሙን አፍስሶ ስለ እኔና ስለ እናንተ ኃጢአት ሊታይ በአባቱ ቀኝ ተቀምጧል። ሞትን ድል አድርጎ ተነስቶ ይሄንን ነው የምንነግራችሁ። የምስራች አናስጨንቃችሁም። በጣም simple የሆነ መንገድ ነው የምንነግራችሁ። እጃችሁን አንስታችሁ እዚሁ ንስሐ ብትገቡ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ ብትቀበሉ የዘላለም ሕይወት ተካፋይ ናችሁ። ማን ነው የሚያረጋግጥልን? መንፈስ ቅዱስ። Born again ስታደርግ በምንድን ነው የሚታወቀው?
ቆይ እስኪ ያዝ አድርግ።
ወንጌል አታቋርጥ። በምንድን ነው የሚታወቀው ካልክ መንፈስ ቅዱስን ስትሞላ። አንዳንድ ሰዎች አላችሁ በጣም ነው የምትገርሙኝ። በምን አወቅ ይለኛል። አንተ እንኳን ከመገናኛ ሸጎሌ የሚወስደው ባቡር ውስጥ ገብተህ እርግጠኛ ሆነህ ሹፌሩን ሄደሃል። እኔ የእግዚአብሔር ልጅ አምኜ፣ እኔ ኢየሱስን አምኜ ኢየሱስ ክርስቶስ ጌታ ነው አምነዋለሁ። ከእኔ በላይ አምነዋለሁ። እንዴት እንደማምን ታውቃለህ? እዚህ ላይ በላይ ዳጊ ባሚ አሉ ይታያሉ አይደል? እነሱ እዚህ ላይ በላይ ከመኖራቸው በላይ ጌታ ኢየሱስን አምነዋለሁ። እኔ ዳጊ እዚህ ላይ በላይ የለም አለ የሚለው ይታያል አለ አይደል? ዳጊ ያው ከዳጊ ላይ በላይ ከመኖር በላይ ኢየሱስ በሰማይ በአባቱ ቀኝ በግርማው ሞትን ድል አድርጎ ተነስቷል የሚለውን እውነት አምናለሁ። መንፈስ ቅዱስ ነው ባለማተቡ ማረጋገጫው ለእኔ በውስጤ ያለው የጌታ መንፈስ ነው ይሄን ነገር ኢየሱስን የሚመሰክር፣ የሚያብራራ፣ የሚያብረቀርቅ፣ የሚያደምቅ ኢየሱስ ሞትን ድል አድርጎ ተነስቷል፣ ተነስቷል። ማንም ከሞት አልተነሳም። ማንም ከተነሱም ተመልሶ ሞተዋል።
ኢየሱስ ብቻ ነው ሞትን ድል አድርጎ የተነሳው። ኢየሱስ ያድናል፣ ያድናል፣ ያድናል። አንዳንድ ሰዎች አላችሁ የኢየሱስን አዳኝነት ለማደብዘዝ እንትንም ያድናል የምትሉ ሰዎች አላችሁ። የኢየሱስን ክርስቶስን አዳኝነት ለማደብዘዝ መላእክትም ያድናሉ የምትሉ ሰዎች አላችሁ። መላእክት ከእግዚአብሔር ተልከው አያድኑም ያለ ጴንጤ የለም። እያወራን ያለነው ስለ እሳት አይደለም። እያወራን ያለነው ስለ መኪና አደጋ አይደለም። እያወራው ያለው ኃጢአት ስለሚባል ጽዩፍ ልጁን በመስቀል ላይ ስላስከፈለው ኃጢአት ስለሚባል እግዚአብሔር አጥብቆ ስለሚጠላው ስለዛ ሞት ነው እያወራው ያለሁት። እግዚአብሔር ኃጢአትን ምን ያህል እንደሚጸየፍ የምታውቀው አንድ ልጁን ነው መስቀል ላይ የሰቀለው፣ አንድ ልጁን። መላእክት ከእግዚአብሔር ተልከው ሰዎችን ከእሳት አያድኑም አላልም፣ ያድናሉ። ከኃጢአት የሚያድን መልአክ የለም። ኃጢአት ከሚባል ቫይረስ የሚያድንህ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አሁን ከጠቀስኩልህ አደጋ የሚያድነው ኢየሱስ ነው። By the way after all ብዙዎቻችን በሕይወት የተመላለስነው ጌታ ኢየሱስ ሞገስ ሆኖን ስላለን ነው። ብዙዎቻችን የተነፈስነው አየር እሱ የዛሬው ዘፍጥረት 2 ላይ እፍ ያለውን አየር ነው እየተቀባበልን የተነፈስን ያለ ነው። ለፍጥረት ሁሉ የሚበቃ የህይወት እስትንፋስ እፍ ብሎ ይሄው ከሱ የተቀበልነው። ምክንያቱም ዓለማት በክርስቶስ እንደተፈጠሩ መጽሐፍ ይናገራል። ኢየሱስ ያድናል። እዚህ ጴንጤ ቤት መጥተህ ሌላ ወደ ጎንም ወደ ላይም ስብከት ይሄ ነው። By the way ወደ ታችን ብትወርድ ጴንጤ ቤት ስብከት ይሄ ነው። ወደዚህ ወደዛ ብትሄድም ስብከት ይሄ ነው። በረዥም ዓመት ኢትዮጵያ በምትባል ምድር ላይ የዛሬ 50ና 60 ዓመት ወንጌልን ይዘው በረሃ ለበረሃ የተንከራተቱ ሕያው ምስክር ሆኖ በየመድረኩ የሚቆሙ ዛሬ እነ ታምራት ኃይሌ እነ ተስፋዬ ጋቢሶ ሕያው ምስክር ሆኖ በየመድረኩ ቆሞ የሚመሰክሩት ኖት በእስር ቤት እየተገረፉ በፀሐይ ጨረር በምታስገባ ብርሃን መዝሙር እየወሰዱ ከጌታ ግጥም እየጻፉ እየተቀበሉ ያስቀጠሉት ወንጌል ዛሬ ዘመን መጥቶ ዳጊ፣ እኔ፣ ቤካ፣ ዳኒ ቁጭ ብለን የምንመሰክራላችሁ እነ ኤርሚያስ ጌታ ይህንን የተሻለ ዘመን አምጥቶ አጋጣሚውን ስንጠቀም ለወንጌል መጠቀም ስላለብን ነው። ቢዝነስ አንሰራም። እዚህ ቲክቶክ ላይ ጊዜ የለንም፣ ጊዜ የለንም። በጣም ብዙ ትውልድ ጨለማ ውስጥ ነው። እኔ ከአንተ ጋር ግሮሬን እንድታላግጥም እድል አልሰጠም። After all በጣም ብዙ ትውልድ ጨለማ ውስጥ ነው ያለው። መላቀቅ ከብዶታል። ከኃጢአት ባሪያ ሆኖ ኃጢአት ራሱ ላይ ተለጥፎበት የሚዞራል። በቃ መላቀቅ እየፈለገ ግን የኃጢአት ባሪያ ሆኖ ታስሮ የተቀመጣለ። ለዚህ የምስራች እነግራለን። ኢየሱስ ያድናል፣ ያድናል። ወንጌል የምስራች ነው። ክርስቶስ ኢየሱስ ሞቶላችኋል። የሰማ ካለ አሰሙ፣ ላልሰማ ሰው፣ አጠገባችሁ ላለ ሰው ወንጌል ስበኩ። በጣም ለምትወዱት ሰው ደውላችሁ ጌታ ኢየሱስ ክርስቶስ ይወዳል፣ መምጫው ቅርብ ነው። ጌታ ሊመጣ በደጅ ነው፣ በጣም ቅርብ። ምናልባትም እዚሁ live ላይ ያለን ምናልባት ነገ፣ ምናልባት በኋላ ጌታ ሊመጣ ይችላል። ሳንነግራችሁ ብንሞት ዕዳ አለብን። ሳንመሰክርላችሁ ብንሞት ዕዳ አለብን። ኢየሱስ ብቻውን ያድናል። ኢየሱስ ያድናል። እግዚአብሔር ዓለምን እንደወደደ የምታውቁት ልጁን በመስቀል ላይ ሲሰጥ ነው። ኢየሱስ እያቃሰተ፣ እየተጠማ፣ እየተገረፈ፣ እየወደቀ፣ እየተነሳ፣ መስቀል ተሸክሞ ደሙ ተንጠባጥቦ አልቆ አጥንቱ እስኪቆጠር ጀርባው ተገርፎ የሰራውን የዘላለም ሕይወት አምጥተህ በሰው ትምህርት ልተካ ስትሞክር አንታገስህም። የእግዚአብሔር ልጅ ኢየሱስ መላእክት በፊቱ መቆም የማይችሉት እሱ በጲላጦስ ወንበር ፍርድ ፊት ቆሞ በምድር ነገስታት ሁሉ ገዢ የሆነው እርሱ በሸላሾቹ ፊት እንደማይናገር በግ ዝም ብሎ ያንን ሁሉ ግርፋት ጀርባው ላይ አስተናግዶ ስለ እኔና ስለ እናንተ ኃጢአት ነው። ይህንን እውነት ለመሸፈን የሞከርክ ቀን፣ በዚህ እውነት ላይ ተረት ልትጨምር የሞከርክ ቀን እኔ አይደለሁም ሰማይ አይታገስህም። ቤካ ዳኒ አይደሉም ዳጊ እንዳይመስልህ መንፈስ ቅዱስ አይታገስህም። Wave እያስነሳ ነው። አሁን እዛው ባለበት ንቅንቅ የሚያደርግ ነገር አለ። መንፈስ ቅዱስ ሲነሳ በቃ አትቋቋመውም፣ አትቋቋመውም። ኢየሱስ ደሙን አፍስሷል እያልኩ እንትና ብለህ የኢየሱስን ደም አቅልለህ የሆነ ነገር ልትነግረኝ ብትሞክር እኔ አይደለሁም ሰማይ አይታገስህም፣ አይታገስም። እግዚአብሔር ልጁን በመስቀል ላይ በዛ ፕሮግራም ላይ አይታገስም፣ አብ አይታገስም። ልጁ ሲያቃስት ልጁ ጠማኝ ሲል ዝም ባለበት በዚያ መስቀል ስራ ላይ ሰማይ አይታገስም። ኢየሱስ ክርስቶስ ጌታ ነው። ይህንን ነው ደግመን ደጋግመን የምንነግራችሁ።
ይህን ነው ደግመን ደጋግመን የምነግራችሁ። መቆየትም ካለባችሁ፣ መግለጫም ማውጣት ካለባችሁ፣ በየቦታው በየእንትኑ እንዲያትልም እንዲያልም መባል ካለባችሁ በኢየሱስ ጉዳይ ይሁን። እስቲ ዛሬ እንኳን እኔ አንድ መልእክት ላስተላልፍ በጣም ለምወዳችሁ ወንድሞች ኦርቶዶክሳውያን፣ እስቲ ስለ ኢየሱስ እያወራችሁ ዋሉ ዛሬ። ዝም ብላችሁ እስቲ ኢየሱስ እኮ ብላችሁ ጀምሩ። እስቲ እባካችሁ እሱ ላይ ቆዩ። ግዴላችሁም። የህይወታችሁ ጥያቄ የሚስጥር ቁልፍ እዛ ነው ያለው፣ ይፈታል። የመዳናችሁ ጥያቄ ይፈታል። ዝም ብላችሁ ዛሬ የተገናኛችሁ እስቲ በጣም የምወዳችሁ ኦርቶዶክሳውያን ዛሬ እንደውም የአብይ ጾም የጌታ ኢየሱስ ክርስቶስ እስቲ ዝም ኢየሱስ እኮ ብላችሁ ጀምሩ። መጽሐፉን ግለጡ። ይገርማል ጌታ ኢየሱስ ይገርማል። ኢየሱስ በእንትን በቅፍርናሆም በገሊላ አውራጃ ሲሄድ ኢየሱስ አይገርምም? እስቲ እያላችሁ እስቲ ስለ ጌታ ኢየሱስ ግዴላችሁም። ያኔ ኢየሱስን በፈለጋችሁ መጠን መንፈስ ቅዱስ ይህንን እውነት ሊያብራራ እናንተ ጋር ይቀርባል። ኢየሱስን በመጽሐፍት ብዛት በመመራመርም የሚገኝ አይደለም። ሁሌ ነው የምናገረው። እኔ ቴዎሎጂ ትምህርት ቤት ውስጥ በጣም ጎበዝ የሆነ የቴዎሎጂ መምህራን አሉ። ምናልባት ዳንዬ ያስታውስ እንደሆነ ያውቅ ነው። ጎበዝ ናቸው፣ ግን በጌታ አይደሉም። አሁን የሮሜን ደብዳቤ ጳውሎስን የጻፋቸውን አንዳንዱን ደብዳቤ መዘው ሲያስተምሩ፣ ብሉይ ኪዳንን መዘው ሲያስተምሩ theologian wow ያስብሉና እጅን በአፍ ያስጭኑና ግን በጌታ አይደሉም። አይገርምም? ለ profession ነው Bible ን የሚያጠኑት። እኔ እናንተስ ዮሐንስ 3:16 ገብቶን ይኸው እያበድን ለምን? መንፈስ ቅዱስ ነው ያብራራልን ጥቅሱ። አንዱን ጥቅስ ትንሽ በርታልን እኮ ነው እንዲሆን ነው ሁሉ ቢቀለጥልን እናብዳል። ትንሽ እንዲህ ዳኒ እንዲህ ተንተክትኮ ጊዜውን ምኑን ልጆቹን ምኑን ትቶ ላይ ላይ ቁጭ ብሎ ትንሽ ገብቶት እኮ ነው። ትንሿ ገብታን እንዲህ እብድ የምንሆነው። አንተ እግዚአብሔር እኔ እኮ አምላክ ሰው ሆነ የሚል ትምህርት ላይ ማይገረም ሰው ምን ላይ ሊገረም እንደሆነ አልገባኝ። በምን ለመገረም ነው የተዘጋጃችሁት? እኔ ይቅርታ አድርጉልኝ፣ በጣም በጣም I'm sorry፣ ግን ጥያቄ ነው። አምላክ ሰው ሆነ እያልኩ አትደነቅም። Are you okay guys? አምላክ ስጋ ለብሶ ሰው ሆነ ለ incarnation ብለን ስንነግራችሁ መጽሐፍ ሲነግር okay ሚል ሰው አለ። ኧረ በጌታ ስም እግዚአብሔር እንደገና ብርሃን ያብራልን። በእውነት የወንጌል ብርሃን እንደገና ደግሞ ደጋግሞ ይንካል። ሰው እኔ አንዳንድ ሰዎች ይመጡና እንዳልክ በእናትህ ምንድን ነው የምትለፈልፈው? ድሮ ተረጋግቼ የሚያቀኝ ይመስል፣ ድሮ ቴሌቪዥን ላይ በስነ ስርዓት ሳወራ የሚያቀኝ ይመስል፣ እንኳን ኢየሱስ ገብቶኝ ድሮ እንኳን የሆነ መረጃ ደርሶኝ እንዴት ቴሌቪዥን ላይ እስካቀርበው እንደምንቀለቀል፣ እንኳን የሰማይ እውነት የዘላለም ሕይወት የሆነው ክርስቶስ ኢየሱስ ገብቶኝ ይቅርና እንዲሁም እኔ ዝም ብዬ ነው እንዲሁም ነው ማውራው። እንኳን ኢየሱስ በርቶ ኦ ኦ ኦ ኦ እንኳን ኢየሱስ ተገልጦልኝ ፍቅሩ ነክቶኝ ገብቶኝ ለእኔ እንደሞተ ገብቶኝ ተረድቼ ይቅርና እንዲሁ እኔ አልረጋጋም። እንዲሁ የተረጋጋው ሰው አይደለሁም። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። የምስራቸው ምን እነግራችሁ፣ በገጠር በከተማ ይህንን ፕሮግራም እያያችሁ ያላችሁ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኢትዮጵያ ውስጥ በተለያየ ቦታ በስደት በእስር ቤት ታክሲ ውስጥ መንገድ ላይ ይህንን live ከፍታችሁ የምታዩ የምትሰሙ፣ በጋራ ለሁለት ሆናችሁ የምትወዱን ማትወዱን የምትጠሉን በግል ችግር የለውም። ከእናንተ ጋር የግል ጥላቻ ፕሮግራም የለንም። በጣም ነው ምጠላ እያላችሁም ግን አንድ ነገር ስሙን፣ ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱስ ብቸኛ የማዳን መንገድ ብሉይና አዲሱን ገልብጠህ ብታይ የናዝሬቱ ጌታ ኢየሱስ ክርስቶስ ነው። ከኢየሱስ ውጪ ማንም አያድንም። ትሰማኝ እንደሆነ ወገኔ ስማ፣ የዘመን እላቂ የዘመን መጨረሻ ላይ ነው ያለው። እያስፈራራው አይደለም። ጌታ ኢየሱስ ክርስቶስን ብትቀበል ግን የዘላለም ሕይወት አለህ እያልኩ እያስደነገጥኩ እግዚአብሔር ይገላ tension የጫርኩብህ አይደለም፣ እንዳትፈራ። ከፍርሃትን መላቀቅ ከፈለግ ይሄው መጽሐፍ ቅዱስ አጠገብህ ግዛ፣ ያለ አንብብ፣ ግለጠው። መንፈስ ቅዱስ ያግዛል። እዚህም ያሉ ወንድሞች አሉ። በውስጥ ማውራት የምትፈልጉ እንዲህ ፊት ለፊት ማውራት የማትፈልጉ የምትፈሩ አላችሁ። እኔ ትላንትና ከትላንት ላይ በጣም ብዙ text የገባ ያለንበት ቦታ እንደዚህ እንደዚህ ጌታን መቀበል እንፈልጋለን፣ ግን እንደዚህ እንደዚህ I know ብዙ አይነት ውጥረት ውስጥ ያላችሁ አላችሁ። በውስጥ አውሯቸው ወንድሞችን፣ ዳኒን በውስጥ አውሩ፣ ቤካን በውስጥ አውሩ፣ ዳጊን በውስጥ አውሯቸው፣ እነ ኤርሚን በውስጥ አውሩ፣ አውሩኝ በውስጥ ነኝ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል፣ ያድናል። ሌላ ስብከት የለም። ሌላ የተለየ ነገር ፈልጋችሁ የመጣችሁ ሰዎች ካላችሁ እዚህ ቤት ምንም የሚነገር ነገር የለም። በጣም እናዝናለን። ትንቢት ፈልጋችሁ መልእክት ፈልጋችሁ እና የምትመጡ ሰዎች ካላችሁ በእውነት በጣም እናዝናለን። ጊዜው የወንጌል ነው። እኛ ወንጌል መስበክ ነው ያለብን። ወንጌል ብቻ ነው ዓለም ያልቻለውን፣ መንግስት ያልቻለውን፣ ቤተሰብ ያልቻለውን ማስተካከል የሚችለው ወንጌል ነው። ወንጌል ብቻ ለሚችለው ነገር ለወንጌል ነው የምንሰጠው። ወንጌል የመጨረሻው ባለስልጣን ነው በህይወታችን ላይ የመጨረሻው ባለስልጣን ወንጌል ነው። ወንጌል ደግሞ ስለ ኢየሱስ ነው። ኢየሱስ ራሱ ወንጌል ነው። ምን ማለት ነው? ኢየሱስ ተራመደ የሚል ጥቅስ ካያችሁ ወንጌል ነው። ኢየሱስ መርከብ ላይ ተኛ የሚል ጥቅስ ካያችሁ ወንጌል ነው። እሱ ከኢየሱስ የተቀዳውስ የፍጥረት ሁሉ መመሪያ ሆኖ ይቀጥላል። ኢየሱስ ያወራውስ ፍጥረት ይተዳደርበታል። አየ መለኮት ስጋ ለብሶ በመካከላችን የተመላለሰው ያየነው የቀመስነው ብሎ ዮሐንስ የተናገረው እርሱ አዎ ከአንደበቱ የወጣው ፍጥረት ይመራበታል፣ ይተዳደርበታል። ለዛ እኮ ነው በማዕበሉ በተነሳ ጊዜ access ያደርጋል ኢየሱስ። ታውቃለህ፣ ድምፁ access ያደርጋል። ድምፁ አይደለም እንዲሁ እጁ access ያደርጋል ፍጥረትን። አስቀድሞ በእሱ ነው የተፈጠረው ፍጥረት። እግዚአብሔር ዓለማትን የፈጠረው በልጁ በኢየሱስ ክርስቶስ በኩል እና ማዕበል ተነሳ መርከብ ውስጥ ደቀ መዛሙርቱ ግራ መጋባት ላይ ናቸው። ታንኳይቷን ያናጋል። እንደ ውቅያኖስ ነው፣ በጣም ከፍታ አለው። ተጨንቀዋል። በቃ ግራ ገብቷቸዋል። ትዝ ሲላቸው መምህሩ መርከብ ውስጥ ነው። መምህሩ መርከብ ውስጥ ውስጠኛው ክፍል ተኝቷል። ጴጥሮስ እየሮጠ ስንጠፋ አይገድም አለው። ምን ማለት መሰላችሁ? መምህሩም እያለ መርከቡን ማዕበል ሊያናውጥ ይችላል ማለት ነው። ምን ማለት ነው? ለምን ከርዕስ ወጣ እንዳትሉኝ እንጂ አንድ በጣም ወሳኝ ነገር ማውራት ስለፈለኩ። ምን ማለት ነው? የተሳፈርነው መርከብ የጽዮን ተጓዦች ነን። በጌታ የሆናችሁት ወንድሞች በደንብ አዳምጡ። እኛ የጽዮን ተጓዦች ነን። ክርስትና 13 ዓመት 12 ዓመት አይደለም፣ 70 80 ዓመት ነው ምድር ላይ። ሰማይ ይቀጥላል፣ እንቀጥላለን። By the way እዚህ የጀመርነውን ህይወት ከዳጊ ጋር እዚህ የጀመርነውን እላይ የታረደውን በግ ፊት ለፊት እያየን በጉ ብርሃና በሆነው በሰማይ በዚያ እንቀጥላለን። ይህን ክርስትና by the way የሚቋረጥ እንዳይመስልን። ህይወት አይቋረጥም። እኛ ከክርስቶስ ጋር ለሰው ለዓለማዊ ነው ወይኔ በቃ 80 የሚለው እኛ በቃ አናውቅም። የኔ አባት እንሄዳለን። ጌታ ኢየሱስ ይመጣል፣ ይወስደናል። ተስፋችን እሱ ነው። ለዛ ነው በምድር ላይ ስር ሰደን የማንኖረው። ለዛ ነው አንተ በጣም excited ሆነ ለምድር ቁሳቁስ ስታወራ ጴንጤ የማይደነቀው መኖሪያው እዚህ አይደለም። እንግዳ ነን፣ እንግዳ ነኝ እኔ። ምንም የማይመስለን ለምን ይመስላል? በጣም አንገብግቦን ሳያቀርቶ አይደለም ጉዳዩ፣ የተሻለ ስለምንናፍቅ ነው። አሜን ነው። የተሻለ ስለምንናፍቅ ነው። እና የጽዮን ተጓዥ መርከበኞች በጌታ የሆናችሁት ወንድሞች፣ መርከቡ ሊንገጫገጭ ይችላል፣ ማዕበል ሊነሳ ይችላል። መምህሩ እስኪመጣ ጠብቁ። መምህሩ ሲመጣስ የምድርን ሁሉ access ነው የሚያደርገው። ፍጥረቱን ሁሉ access የሚያደርግ መምህር ይመጣል። ጸጥ በል ሲል ጸጥ ይላል ማዕበሉ። ኢየሱስ ጌታ ነው። እንዳትንገጫገጩ፣ በአንዳች ነገር እንዳትንገጫገጩ። ልክ አይደለሁም እንዴ እንዳትሉ። የሆነ ነገር ዓለም ላይ ስለተለማመደ church ይዛችሁት እንዳትመጡ፣ ጉዳዩ አታምጡት። ዓለም ተስማምቶ የሚያደርገው ነገር እስቲ ቤተክርስቲያን በዚህ ምን ትላለች? አንስማማም። ሲጀመር ከዓለም ጋር ምን ህብረት አለ? እኛ የተቀዳን life ኣችን drive የተደረገው እኮ ከክርስቶስ ነው። ክርስቶስ እስከ ዓለም ጋር ህብረት የለውም። ዓለምን አሸንፍ ያለው ነው ያለው። የተሸነፈ ዓለም ላይ የምንኖረው መሪያችን አሸንፏል። ገዢያችን፣ ንጉሳችን፣ የምንጠብቀው መሲያችን ኢየሱስ ክርስቶስ ዓለምን አሸንፏል። ስለዚህ በተሸነፈ ዓለም በአሸናፊው በእርሱ አሸንፈን ነው የምንኖረው። አሜን ነው። ኢየሱስ ጌታ ነው። አለቀ። አንዳንድ ነገሮች ላይ ያለው ሰሞኑን እዚህ ቲክቶክ ላይ ወንጌላውያን አማኞችን ለማጥላላት የሚካሄድበት ርቀት፣ አሁን ደግሞ famous መሆኛው ጴንጤ መስደቢያ ሆኗል። ገንዘብ መቃረቢያና like መለቃቀሚያው ጴንጤን በመስደብ ኢየሱስ by the way ጴንጤን አይደለም የምትሰድቡት፣ የእግዚአብሔር ልጅ የናዝሬቱ ኢየሱስን ነው የምትሰድቡት። የመውጊያውን ብረት ብትቃወሙ በእናንተ ይብሳል። ለጳውሎስ የተነገረው ቃል ስጋ ለብሶ ዛሬ አዲስ አበባ ላይ ይሰራል፣ ይሰራል፣ ይሰራል። Fellowship ን የዩኒቨርሲቲ fellowship ስንቶች የዘላለም ሕይወት እንዲያገኙ ትልቅ አገልግሎት የገጠር የከተማን ወንጌል ስርጭትን ለማንቋሸሽ በየአደባባዩ ያለውን የወንጌል ስርጭት ስንቱ በወንጌል ስርጭት የዘላለም ሕይወት አግኝቷል። አናቋርጥም ነው እኮ የምልህ፣ አናቆምም። አንተ አንድ ቪዲዮ አይደለም 680 ቪዲዮ ሰርተህ አደራጅተህ መዋቅር ይዘህ መጥተህ ፖሊሲ ቀርጸህ ብትመጣ የጎዳና የወንጌል ስርጭት አይቆምም። እንዳንተ አይነት የሰፈር ጎረምሳ አያስቆሙም ወንጌልን። እንደናንተ ተቀጣጥለን በሰራችሁት ቪዲዮ ልክ ሰርተን በሶስት በአራት ቪዲዮ እናንተን መስመር ማስያዝ፣ ስርዓት ማስያዝ፣ ጥግ ማስያዝ ቀላል ነው። Standard double ተናጋሪዎች ነን። መዘን ነው የምንናገረው። መናገር ስንጀምር ግን ክርስትናችን አይፈቅድም። የያዘን ይዞን ነው። እኛ የኢየሱስ ተከታይ ስለሆንን መጣለች አንዷ fellowship ላይ ሴትና ወንዱ እንደዚህ። እግዚአብሔር ይቅር ይበልሽ፣ እግዚአብሔር ምሕረት ያርግልሽ። የወንጌላውያን አማኞችን ለማንቋሸሽ የምትሄዱበት ርቀት አንዳንዶቻችሁ ጴንጤ ነኝ ግን በ church አልታቀፍኩም፣ እሺ church ሄጄ አላውቅም፣ እሺ ደቀ መዝሙር አልተማርኩም፣ እንዴ እሺ ደህንነትም አልተማርኩም፣ እሺ የትም church ሄጄ አላውቅም፣ እሺ የትም church አባል አይደለሁም፣ እሺ በቃ ወጣው ከጴንጤ። ሲጀምር ጴንጤ ነሽ ነህ ወይ? ምን አይነት ያረጀ የፈጀ mood ነው ይዛችሁ የምትመጡት? እንዴ እኛ አጥተን ነው የመጣ ነው ለእርጅና። ለምንድን ነው እናንተ በሃይማኖት መልክ ቀይራችሁ የምትመጡት? ምንም ነገር church ውስጥ አድርገህ አታውቅም። እና 20 ዓመት ግን church ውስጥ ነህ። ምንድን ነው የምትሰራው አንተ? አጥር ነህ። 20 ዓመት church ውስጥ ግንብ ነህ፣ ወንበር ነህ፣ ምንድን ነህ? አትንቀሳቀስም፣ ህብረት አታደርግም ከቅዱሳን ጋር። ቤተክርስቲያን የምታስተምረውን የመጀመሪያውን ትምህርት የመጀመሪያ የደህንነት ትምህርት እንዴት ነው ሰው ማይማረው church ገብቶ? እንዴ እንዴ እንዴ! ኧረ ተው፣ ኧረ ተው። በዚህ ልክ ወንጌልን ለማሳጣት አትሂዱ። ለነገሩ ወንጌል በሟቾች በገዳዮች መቃብር ላይ እያበበ የሄደ እውነት ነው። By the way ወንጌልን ሊያጠፉ የተነሱ ሰዎች መቃብራቸው ላይ የቆመ እያበበ የመጣ እውነት ቢኖር ወንጌል ነው። ማንም አያስቆመውም። አታስቆሙት። አሸማቃ አታስቆመውም። Character assassination ጴንጤ ላይ ሰርተህ አታስቆመውም። እንዲህ ነው ብለህ አታስቆመውም። የሚድን ሰው ብዛቱ ትላንት እንኳን እኛ church በሳምንት ኮንፈራንስ ውስጥ ከ100 ምናምን ሰው በላይ ጌታን ተቀበለ። ከኮንፈራንሱ በኋላ እሑድ ዕለትስ ትላንት ሰባት ሰው ጌታን ተቀበለ። በሰኞ ጉባኤስ ስድስት ሰው። ዝም ብለህ ጌታ የሚቀበል ሰው ጎርፍ ሲጎርፍ አየህ። ወንጌል መሬት ላይ ደግሞ ሌላ ነው። ሃሌሉያ! ኢየሱስ ጌታ ነው። እንዴት ሰው እኔ ብቻ ነኝ ግን church ውስጥ ሰዎች ጌታን የሚቀበሉ ሰዎችን ሳይ እምባ እምባ የሚለኝ guys፣ እምባ እምባ የሚለኝ እኔም ብቻ ነው። ኡፍ! እንዴት ደስ እንደሚለኝ በተለይ ትልልቅ ሰዎች በቃ ጌታን ለመቀበል ሲቆሙ። ወንጌል ዛሬም እየሰራ ነው። አታስቆሙትም እና ግድ የላችሁም። እግዚአብሔር አምላክ ከሰው ጋር የተታረቀበት የመጨረሻ ኪዳን የልጁ የኢየሱስ ክርስቶስ ደም ነው። ልጁን ልኳል። በመስቀል ላይ ሞቷል። ደሙን አፍስሶላችኋል። በልጁ በኢየሱስ ክርስቶስ የመስቀል ስራ እመኑ። ዛሬም ያድናል። ትላንት ያዳነን፣ ትላንት እኛን ያስመለጠ ዛሬ እናንተን ለማዳን ዝግጁ ነው። እናንተ ብቻ ወደዚህ እውነት ለመቅረብ ልባችሁን አእምሯችሁን ክፍት አድርጉ። ስለ ጌታ ስለ ኢየሱስ ለማወቅ፣ ስለ ጌታ ስለ ኢየሱስ ለመረዳት ፈልጉ እንጂ ልባችሁን ክፍት አድርጉት እንጂ ወንጌል ዛሬም ይለውጣል። ወንጌል ዛሬም ያድናል። የሚያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። በጣም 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 ወዳችኋለሁ። ዳንዬ ካበዛው በጣም ይቅርታ እንትን ስለሆንኩ ነው መሀል ላይ እና ኤርሚዬ ተባረክ፣ ተባረኩ። ዳጊ፣ ሌሎቻችሁም ቤካ።
እንዳልክዬ ተባረክ፣ ጸጋ ይብዛልህ። By the way ጌታ ስለረዳ የእግዚአብሔር መንፈስ ስላገኘህ ነው እንዲህ መናገር የቻልከውና እግዚአብሔር ያልነካው እግዚአብሔር ያልረዳው ሰው እንደዚህ መናገር አይችልም። ኦርቶዶክሳዊ ገብቶ ማርያም ኪዳነ ምሕረት መሆኗን ከመንገር የሚነግረን ካለ ይምጣ። እስከዛ ግን እናንተ እንዲህ ነው የምትሰብኩት አይደለም? እናንተ ጴንጤዎች ኢየሱስ ያድናል፣ ኢየሱስ ሕይወት ነው፣ ኢየሱስ የዘላለም ቤዛ ነው፣ ከእርሱ ውጪ አስታራቂ መታረቂያም የለም። እግዚአብሔር ኪዳን የገባው በክርስቶስ በኩል ነው፣ በክርስቶስ በኩል ደግሞ እግዚአብሔር ሕዝቡን ተቀብሏል ምናምን እያልን እንሰብካለን። እና አባ ገብረ ኪዳን ደግሞ ምን ይሰብካሉ የሚለውን አንዴ ላሰማችሁ። አሁን በጣም ስለተገረምኩ ነው። እና እስኪ እሳቸው ደግሞ ምንድን ነው የሚሰብኩት? በእውነት ወንጌላቸው ምንድን ነው? የእሳቸው ወንጌል ደግሞ ወይንም የቤተ ክርስቲያኒቷ ወንጌል ደግሞ ምንድን ነው የሚለውን ደግሞ እስኪ እንስማቸው። እሺ፣ አባ ገብረ ኪዳን ወንጌል ምንድን ነው?
አይደለችም። እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው።
ኢትዮጵያን የሰጣት ግን ገና በ2 ዓመቱ ነው። ስለዚህ እመቤታችን ርስቷ ትባላለች። በስደት ያረፈችባት ስለሆነች ገና በ2 ዓመቱ የተቀበለችው ከልጇ እጅ የተቀበለቻት ርስቷ ስለሆነች ሐዘኗን ትሽርልናለች። እመቤታችን እንዲሁ ይገርመኛል። የመጸወተ የዘከረ የተራቆተውን ያለበሰ የተራበውን ያበላ እንዲህ ያላለችና በስሜ ያዘነውን ያረጋጋውን ማርልኝ አለችው። በስሜ ያዘነውን ያረጋጋ ማለት አይዞ ማርያምን ያህል እናት እያለች ብሎ ያጽናናውን ማለት ነው። ድንግል ማርያም አለችልህ ያለውንም ቢሆን እባክህ አጽናናልኝ። እውነት ነው። እሷ አለችላችሁ ከማለት በላይ ምን ማጽናናት አለ? ምን
እየሰማችሁ ነው አይደለም? እሷ አለችልህ ከማለት በላይ ምን ማጽናናት አለ?
ገንዘብ አለ? ምን ትርፍ አለ? ጸጋን የተመላችውን ከመስጠት በላይ ምን ጸጋ ይኖራል ብላችሁ? የጸጋ ግምጃ ቤት እሷ አይደለች? መዝገበ መድኃኒት፣ መዝገበ ረድኤት፣ መዝገበ ጸጋ፣ መዝገበ ፈውስ እሷ እኮ ናት። መዝገበ ትንሣኤ፣ መዝገበ ቁርባን ማርያም እኮ ናት። እሷ አለችልህ፣ እሷ አለችልሽ፣ እሷ አለችላችሁ ከማለት በላይ ምን ማጽናናት ይኖራል?
እየሰማችሁ ነው። የመጨረሻው ማጽናናት ማርያም አለችልህ ማለት ነው። የመጨረሻው ማጽናናት ማርያም አለችልህ ማለት ነው።
ኪዳነ ምሕረት ናት አይደለ? አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው።
ዳጊ አላችሁ እንዴት እያያችሁት ነው? እግዚአብሔር ለድንግል ማርያም ዓለምን የሰጠው አርብ ቀን ነው። አስቡት፣ አርብ ቀን ሲሰቀል ማለት ነው። ሲሰቀል ምንድን ነው የሆነው? ዓለምን ለድንግል ማርያም ሰጣት። ግን ኢትዮጵያ ግን ከዓለም ትለያለች። ኢትዮጵያን ደግሞ የሰጣት አርብ ቀን አይደለም፣ በ2 ዓመቱ ነው። ይኸው ቆይ ላሰማችሁ።
ኢትዮጵያን የሰጣት ግን ገና በ2 ዓመቱ ነው። ስለዚህ እመቤታችን ርስቷ ትባላለች።
You see? ስለዚህ ኢትዮጵያ የማን ነች? የማርያም ነች። ምክንያቱም በ2 ዓመቱ ስለሰጣት፣ ዓለምን ሙሉ ግን የሰጣት አርብ ቀን ነው። ስለዚህ አርብ ቀን ኢየሱስ ክርስቶስ ሲሰቀል ያደረገው ትልቁ ነገር ምንድን ነው? ማርያምን ዓለምን ለማርያም ሰጣት። ይሄ የሚያስተምሩት ማን ናቸው? የቤተ ክርስቲያኒቷ እውቅ መምህርና ሰባኪ። ዳጊ እንዴት አየኸው?
አይ የመጨረሻው መጽናናት እሷ ናት ሲሉ መንፈስ ቅዱስን ምኑ እንዲያረገዘችው ማርያም?
ማርያም እኮ መጽናናት የሆነችው ኢየሱስንም ስለወለደች እኮ አይደለም። በቃ በራሱ አጽናኝ ነች። ከዛ ደግሞ የመጨረሻው አጽናኝም እሷ ነች። ሰማሁ አይደል? የመጨረሻው ከእሷ ውጪ መጽናናት የለም ነው የሚሉት።
በጣም አሳሳቢ ነው። በጣም በጣም ልብ ይሰብራል።
እንዲህ እየተባለ ማርያምን አናመልክም የሚሉ ሰዎች ናቸው የሚያስገርሙ።
ኤርሚ፣ ስለዚህ የተባለው እኔ ብሄድ ይሻለኛል፣ ግን አጽናኝ የሆነችው ማርያም ትመጣለች ነው የተባለው።
እንደዛ መሆኑ ነው።
ልክ ነህ፣ እንደዛ ይመስላል። አዎ።
እኛም አናቆማ የሚያነቡት የሆነ መጽሐፍ ቅዱስ አለ። እኛ ያልደረስንበት የሆነ መጽሐፍ ቅዱስም አለ። ጌታን በዕለተ ዓርብ ዓለምን ሁሉ ለማርያም ሰጣት። ከዛ ደግሞ እግዚአብሔር የመጨረሻው አጽናኝ እና መጽናናት ማርያም ነች። ከእሷ ውጭ አጽናኝ ከየት ይመጣል የሚል እኔ የሚያነቡት ራሱን የቻለ ሌላ መጽሐፍ ቅዱስ ቢኖር ነው ብዬ ነው የማስበው።
ኤርሚ፣ ይህን መጽሐፍ አንብበዋል?
ምን የሚለው ዳጌ?
አይ ብዙ ጊዜ እዚህ ቤት ተነቧል። ላለፉት 5-10 ዓመታት ተነቧል። ግን አንዳንድ ጊዜ መቼም እያወያየን ሌላም በሽታ ካለ በዛው መድኃኒት እንዘዝ ብለን ነው እንጂ እኮ አልቋል እኮ የማርያም ጉዳይ እኮ እዚህ መጽሐፍ ላይ አልቋል። ታውቁታላችሁ። ሁሌም እንደሚነበቡ ብሩኬም ብዙ ጊዜ አንብቦታል። ይሄ ከሐሰተኞች መምህራን ተጠበቁ የሚለው ቅድም በውስጥ በኩል ቴዲን ያስቸገርኩት ነበርና ቆይ ላሳያችሁ። የሚታወቅ መጽሐፍ ነው። ምንም እኔ ብዙ ጊዜ እዚህ ቤት የማወራቸው ሀሳቦች አዲስ አይደሉም። Already ወንድሞች ያነሱት ሀሳቦች ናቸው። ግን በምን አምናለው መሰለ፣ አንዳንዴ revision ይፈልጋል። አንተ ታውቀዋለህ እኔ አውቀዋለሁ ማለት ሁሉ ሰው ያውቀዋል ማለት አይደለም። አንዳንድ ሰው ምናልባት አሁን አሁን ከአንድ ሰዓት በፊት ነው ቲክቶክ የከፈተው፣ ራሱ ቲክቶክ account የከፈተው። ጴንጤዎች ኧረ እየገላለጡት ነው ጉዳችንን ብሎ የተቀላቀለ ስላለ ለእንደዚህ አይነት ሰው ይሄ እንትኑን ርዕሱን ዳንዬ ዞር ታደርገዋለህ። የሚታወቅ መጽሐፍ ነው። ግን አንድ ነገር ላሳያችሁ። ሁሌ የሚባለውን ነገር ዳኒ እንግዲህ ስለተኛ እኔ እንደዚህ አድርጌ ላሳያችሁ። ይሄን ሀሳብ ላንብብላችሁ። ቤካም ሲለው ይሄን ሀሳብ አውቃለሁ። ዳን እንትናም ያነሳዋል ብዙ ጊዜ። እናንተ ኪዳነ ምሕረት ምናምን ትላላችሁ እንጂ ሌላ level ላይ እኮ ናቸው እነሱ እኮ። እሷን እንደዚህ ይላል። እዚች ጋር አንብቧት ከተነበባችሁ። ጥንተ አብሶ ነበረባት ወይም አለባት፣ የነጻች ከብስራት በኋላ ነው። እሷ ሰው ናት፣ ከሰማይ አልወረደችም እያሉ መናገር ተጠንቀቁ። እሺ። ከዚያም አልፎ መጻፍ መሳሳት ብቻ ሳይሆን በደል፣ ድፍረት፣ ክህደት ከባዱ መጣ የማይሰረይ ኃጢአት ነው። ማርያም ሰው ናት የምትሉ ተጠንቀቁ። ለማንኛውም ኦርቶዶክስም ሁኑ ወንጌላውያኖችም ሁኑ ማርያምን ሰው ናት የምትሉ እናንተ ጥንተ አብሶ አለባት የለባትም የሚለው ገርሟችኋል። ስንት ጊዜ ነገር ተነገረ። እንግዲህ እዚህ ቤት ኪዳነ ምሕረት ነች አይደለችም? ትቀልዳል እንዴ? ሌላ ነገር ላይ እኮ አስገብተዋታል። ሰው አይደለችም እያሉ እኮ ሰው አይደለችም። ወልድ ከሰው አልተወለደም። ሰው ካልሆነች ደግሞ ለእሱ አልሞተላትም ማለት ነው። ስለዚህ ያልሞተለት ሰው አለ። ኢየሱስ ያልሞተለት አካል አለ። እኔ ደግሞ የመሰለኝ ሰው የፈጠረ መስሎ የነበረ ከስትንፋሱ እግዚአብሔር ለካ ሰው ብቻ አይደለም የፈጠረው፣ ከሰው ከፍ ብሎ ከአምላክ ዝቅ ያለ ነገርን ፈጥሯል። አልተጻፈም እንጂ ምን እንደሆነ ያ hybrid ማንነት ምን እንደሆነ አልተጠቀሰም እንጂ ለካ ማርያም ነች። እና ሰው ኪዳነ ምሕረት ይገርማችኋል ወይ? ሰው አይደለችም እኮ ተባለ ብዙ ጊዜ እዚህ ቤት። እና ይችን topic አንሱት፣ discuss ስታደርጓቸው ሰዎችም ሲገቡ መጀመሪያ ሰው ነች አይደለችም የሚለውን discuss ብናደርጋቸው ደስ ይለኛል። አሁን እነሱ ራሱ እንደሚደነግጡ አውቃለሁ። በዚህ ዘመን በጣም በጣም የሚያሳፍር፣ ልብ የሚሰብር፣ ግራ የሚያጋባ፣ የሚያስጨንቅ፣ የሚያናድድ ነገር ምንድን ነው መሰላችሁ? ኦርቶዶክስ መሆን ነው። ኦርቶዶክስ መሆን ነው። ደህና ጥቅስ ሸምድደው መጥተው ያንን የሚያፈርስ ጉድ እዚህ ጋር ይዘን እንጠብቃቸዋለን። ኪዳነ ምሕረት ነች አይደለችም ብሎ ሊከራከር ሲመጣ ምን ኪዳነ ምሕረት ይገርማል፣ ሰውም እኮ አይደለችም። የአንተ መጽሐፍ ነው ያሉ። የትኛው መጽሐፍ? እስኪ እንየው፣ ከየት የመጣ መጽሐፍ? ይኸው ከሐሰተኞች መምህራን ተጠበቁ ገጽ 30 ላይ ሂድና አንብበው። እሺ እስኪ በየመንደሩ እያተማችው ለሚሉ ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ለምዕመናን የተዘጋጀ ትምህርት። ርዕሱ ምንድን ነበር የሚለው? ቆይ ቆይ ቆይ፣ ርዕሱ እኮ ከሐሰተኞች መምህራን ተጠበቁ ብሎ ራሱ መጽሐፉ ግን ሐሰት ያስተምራል። መጽሐፉ ከሐሰተኞች መምህራን እንድንጠበቅ ነው የተጻፈው የተጻፈላቸው ለኦርቶዶክሳውያኖች። መጽሐፉ ግን ሰው አይደለችም እያለ ይዋሻል። ራሱ ስህተት ያስተምራል፣ ሐሰት ያስተምራል። ምንድነው ይሄ ቴክኒክ ምን ይባላል መሰላችሁ? ትዘርፍና ቀድመህ ሌባ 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 ብለህ ትጮኻለህ። ቴክኒኩ ወይ ነው። ይኸው እዚህ ጋር እናንብበው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የተዘጋጀ፣ ዝም ብሎ መንደር ውስጥ የተዘጋጀ አለ። ፓትርያርኩ የሚያውቀው መጽሐፍ ነው። መጽሐፍ ለምዕመናን ብሎ ነው ያዘጋጀው ፓትርያርኩ። ማርያምን ሰው ናት አትበሉ። Which is ምን እያሏችሁ ነው? በቃ እኮ አሁን ታመልካላችሁ አታመልኩም እኮ የሚለው ክርክር አያስፈልግም። ሰው ካልሆነች አምላክ ነች ማለት ነው። ከሰው ዝቅ ከአምላክ ምናምን የሚሏችሁ ሲፎግሯችሁ ነው። የማይሰረይ ኃጢአት ነው። Brother brother አስበው እንግዲህ ሰው ናት ብለህ ኦርቶዶክሳዊ ከሆንክ ተበልታል። ሙሉ ኦርቶዶክሳዊ እስካሁን ሰው ናት ስትሉ የነበራችሁ በጠቅላላ ተበልታችኋል። በቃ ተበልታችሁ ከፍተኛ ኃጢአት እየሰራችሁ ነበር ኦርቶዶክሳውያኖች። እኛስ እንደፈረደብን አንዴ መናፍቅ ብላችሁናል። እኔ ግን መሆኗ ማረጋገጫ ዝም ብዬ በወፍ በረር ልስጣችሁ። እጮኛ አላት መቼም መለኮት ነች ካላችሁ ወይም ከሰው ከፍ ብላ ከአምላክ ያቺ ፍጡር እጮኛ እንዴት ኖራት? ሰው ብትሆን ነው መሰለኝ። ከጸነሰች መቼም ሰው ነች። እንስሳ ነች ብዬ አልደፍራትም። ያው የእናንተ ማርያም ልትሆን ትችላለች። የጌታዬ ማርያም እንስሳ አይደለችም፣ ተክልም አይደለችም። ያው ከፍጡር ውስጥ እነዚህም ስለሚጠቃልሉ ተክል አይደለችም ወይ አየር ውሃ አይደለችም። እኔ ጌታዬ እናት የተከበረች በጣም የምወዳት አማኝ ነች፣ ሰው ነች። ለዚህ ነው እጮኛ ያላት። አየህ እጮኛ የሚኖረው ነገር መቼም ሰው ነው። እኔ የእንስሳና አትክልት እጮኛ ሲኖራቸው አይቼ አላውቅም። ትወልዳለች፣ ወልዳለች። ኧረ ገብርኤል ራሱ አስደንግጧታል። መቼም የሚደነግጥ አንዱ ከፍጡር መካከል አንዱ ሰው ነው። እሺ በቃ ካላመናችሁኝ ከሴቶች መካከል የተባረከች ናት። ደግሞ የሚገርማል ገብርኤልም ኤልሳቤጥም ሌላ ቃል አልተጠቀሙ። ከሴቶች ትለያለች ምናምን አይደለም ያሏት። ከሴት ከፍ ከአምላክ ዝቅ ያልሽ አላሏትም። ቁጥር 28 ላይ ሉቃስ ምዕራፍ 1 ቁጥር 28፣ ሉቃስ ምዕራፍ 1 እዛው ምዕራፍ ላይ ቁጥር 42 ላይ ኤልሳቤጥም ገብርኤልም አንድ ቃል ነው የተጠቀሙት። ከሴቶች መካከል የተባረክሽ ናት ነው ያሏት ሁለቱ። ስለዚህ ከሴቶች መካከል ያለች ነች ማለት ነው። ሰው ነች ማለት ነው። ኦ ኤልሳቤጥ የምትባል ዘመድ እንዳላት ታውቃላችሁ? ዘመድ አላት። እናንተዬ መለኮት ዘመድ አለው እንዴ? መልአክ ዘመድ አለው እንዴ? ታዲያ ከሰው ከፍ ምናምን ከእንትን ዝቅ ያደረጋችሁት ያ hybrid ማንነት ትክክል አይደለም ማለት ነው። ሰው ነች ማለት ነው። ዘመድ ያላት የሆነች ሰው ነች። ሰርግ ላይ የምትታደም ገባህ አይደል? ሰው ነች። ቁጥር 45 ላይ ሄደ እዛው ሉቃስ ላይ ሄደ ያው አማኝ ናት። ጭራሽ በጣም ደስ የምትል የምታኮራ ጀግና ብጽዕት ሰው ነች። መድኃኒቴ የምትለው ያላት ሰው ነች። ብዙ ማለት እንችላለን። Hybrid አይደለችም። አንተ ከፍ አድርገህ ዝቅ እንዳረካት አይደለችም። የማይሰራ ኃጢአት አለው አልከኝ እንዴ? ሰው ናት ስላልኩኝ እሱን እናያለና ምንም ችግር የለም። በደል፣ ድፍረት፣ ክህደት ነው ያሉት። የማይሰራ ኃጢአትም ነው which is ብላችሁ ከነበረ ብትንፈራፈሩ አይሰራይም ማለት ነው። ማርያምን ሰው ያልኩላ። አሁን ኦርቶዶክሳዊ እንግዲህ መደንገጥ መብት ነው በዚህ ሰዓት፣ ወይ ወደ ጌታ መመለስ መብት ነው። ብልሃት አላ ንጽሕት ናት ድንግል ናት ምናምን አልክ እንጂ ሰው ናት ያላልክበት ቀን የለም። ሰው አይደለችም ያላልክበት ቀን የለም እኮ። ሰው ነው ያልኩ ጠቅላላ ኦርቶዶክስ ሁሉ ተበልተሃል እያልኩ ነው። ፓትርያርኩ ነው ከሐሰተኞች ተጠበቁ ብሎ ሐሰት ትምህርት የላከልህ። ቤተክርስቲያን አትሳሳትም አይደል? ልክ ነህ። አሁን አየን እኮ አሁን ገብታችሁ እውነት እኮ ነው ፓትርያርኩ ያለው እኮ ልክ ነው፣ እሷ ሰው አይደለችም በሉን። እንዴት ያስጨንቃል! በስመ አብ በዚህ ሰዓት ኦርቶዶክስ መሆን እንዴት ያስጨንቃል! አሁን ርዕስ ብንለውጥ ሌላ ደግሞ ልናስጨንቃችሁ እንችላለን። በራሳችሁ ውሸት፣ በራሳችሁ ትርክት በስዕለ አድኅኖ እንምጣላችሁ። በምን ርዕስ ለውጠን በምን እንምጣላችሁ? በመዳን ጉዳይ እንምጣላችሁ? በነገረ ድነት እናውራችሁ? ጢስ አጢሶ ይልሃል የመድኃኒዓለም ጢስ። በጢስ እንምጣ። ለነገሩ አዎ ልክ ነው። ምድረ ሐሺሻምና ሺሻም ሁሉ ተስፋ እንዲኖረው እንዲያ ነገር የምታወሩት ጭስ የሚበዛው እዛ ነው መቼም። በምን ርዕስ እንምጣ? በመላእክት እንምጣ? ስለቀየራችኋቸው መላእክቶች እናውራ? ስንት ዘመን ሰግዳችሁ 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 ጨርሶ ይሄኛው አይደለም ስዕሉ ይሄ ተቀይሯል፣ የሚካኤል ስዕል ይሄኛው ነው ትክክል ተብላችሁ በትክክል እንሰግዳለን ብላችሁ ማሰብ ከጀመራችሁ እኮ 3-4 ዓመት አይሞላችሁ። እሱም ስግደት ልክ አይደለም። ለነገሩ ከየት መጣ እሱ ስዕል ራሱ? መንበር አለው ይሄኛው ሚካኤል ተባላችሁ። መንበር ያለው ሚካኤል አስባችኋል? እኔ ደግሞ እግዚአብሔር መስሎኝ መንበር ያለው መላእክቶችም ቁጭ ብለው ማስተናበር ጀመሩ። ቁጭ ብለው መስተናበር ጀመሩ። መላክ ጀመሩ። መላክ ትተው መቀመጥ ጀመሩ። መሄድ ትተው። መልአክ ማለት ምንድን ነው? የተላከ ማለት አይደል? የሚላክ ማለት አይደል? የሚላክ ምን ሲሆን ቁጭ ይላል? መንበር ምን ይሰራለታል? በእሱ እንምጣ። አይ በአርሴማ ያናርገው መሰለኝ። አርሴማ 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 ስትል ቆይተህ ባርባራ ስትባል ምን ተሰማ ግን ኦርቶዶክሳዊ? በጠቅላላ ግን ባወሯቸው ነገሮች ወይም በምናወራቸው እዚህ ቤት ነገሮች እኮ የምናፈርሰው በእናንተው ቤት መጽሐፍ ነው፣ በእናንተው ቤት ስብከት ነው፣ በእናንተው ቤት ልምምድ ነው። እኛ ፋብሪካን አይደለም እኮ። ይሄው እንዲህ ያሉት ማን ናቸው? እኛ ነን እንዴ? ይሄው ብሉቱዝን አጥፍቼ ላሰማችሁ፣ ቆይ ላያምኑ ስለሚችሉ እኛ ነን እንዴ እንደዚህ ያለው?
እንደ እመቤታችን የሚፈራው የለም። እንደ እመቤታችን ሰይጣን የሚፈራው የለም። ልንገራችሁ፣ እኔ ክርስቶስንም እንደ እመቤታችን የሚፈራው አይመስለኝም። ሰይጣን
ሰይጣን ሰይጣን ሰይጣን ሰይጣን ጌታ ይቅር ይበልህ አንተ ሰውዬ።
በጣም እግዚአብሔር ይቅር ይበሎት። በጣም እኔ በዘመኔ እንደዚህ አይነት ምንፍቅናና ጅላጅል ወሬ የሚያወራ ሰው አይቼ አላውቅም። ሰውየውን አከብራቸዋለሁ በማንነታቸው፣ ወሬያቸው፣ ንግግራቸው፣ ትምህርታቸው በጠቅላላ ጅላጅል አይመጥንም። ይሄ እንደው ለምንፍቅና እንኳ አይመጥንም። አይደለም ለእንትን እንቁላል ከፍ ብሎ
ዳጊሻይ።
አቤት።
Sorry በጣም brother፣ ባትሪ ሊዘጋ ሆነና
ዳንዬ ነህ እንዴ? እሺ።
እንትን እንዳይለን ትከፍታለህ? ዳጊ፣ ያው ዳኒ ነኝ።
እሺ ዳኒ እከፍታለሁ፣ ካልሆነ እከፍታለሁ፣ ችግር የለም።
በቃ ክፈትና ወደ አንተ እንምጣ። Almost ምናምን percent ነው ያለኝና ድንገት ሊዘጋ ይችላል።
ቤካ ካለ ቤካ ከቻለ እሺ እችን ቪዲዮ ብቻ ልጨርሳት በ2 ደቂቃ። ቤካዬ mic ን ክፈትልኝ ከቻልክ።
ችግር የለም ዳጊ። እሺ።
ቤካ away ነው፣ እደውልለታለሁ በውስጥ፣ ወይኔ ወይ ቤካ እንከፍታለን። እሺ እችን ሀሳብ ልጨርስ። እንዴት ያለ ድፍረት እንዳለ ነው።
ሰይጣን ደግሞ እንደ እመቤታችን የሚፈራው የለም።
ሰይጣን ደግሞ እንደ እመቤታችን የሚፈራው የለም።
እንደ እመቤታችን ሰይጣን የሚፈራው የለም። ልንገራችሁ፣ እኔ ክርስቶስንም እንደ እመቤታችን የሚፈራው አይመስለኝም። ሰይጣን ክርስቶስንም እንደ እመቤታችን የሚፈራው አይመስለኝም። ሰይጣን ደግሞ እንደ
ሰይጣን በጣም ኧረ በጌታ በኢየሱስ ክርስቶስ ሰይጣን እንደ እመቤታችን የሚፈራው ያለ አይመስለኝም። ሊፈራት ይችላል። Of course, of course፣ እንኳን እሷን እኛንም ይፈራል። እንኳን የጌታን እናት ምን ችግር አለው? የተወደደች እናት ነች፣ የጌታ ነች። የጌታ የሆነ ሁሉ የጌታ ያልሆነ ይፈራዋል፣ ይጠላዋል፣ ይፈታተነዋል። Or whatever ልትጨምሩበት ትችላላችሁ። እኔ ችግር የለውም። የፈራት ግን በእሷ ማንነት ነው ወይስ ጌታ አብሯት ስላለ ነው? እኔን የሚፈራኝ ሰይጣን በእኔ በዳጊ ማንነቴ ነው እንዴ? አይደለም። እሺ እሱን topic ተው፣ ይሄ የማያጣላ ነው። ይሄ ምንም ችግር የለም። ያው የተለጠጠ ነገር አለ እንጂ ኦርቶዶክስ ውስጥ። ያልገባኝ ግን ሰይጣን ራሱ ኢየሱስን እንኳ እንደ እመቤቴ የሚፈራው አይመስለኝም ሲል እየሮጥክ አትወጣም ከዛ ቤተ እምነት? ወይን ሰውዬ በህግ አትጠይቀውም? እደግመዋለሁ። ሰይጣን እመቤቴ ማነው ክርስቶስን እንደ እመቤቴ ያህል የሚፈራው አይመስልም። ማን ፈጠራትና ነው ፈጣሪውን ትቶ ፍጡር የሚፈራው? ማለቴ ከእሷ በላይ ከክርስቶስ በላይ የሚፈራት? Of course ፍጡር ይፈራል፣ ሰይጣን ይፈራል። ግን ማን ስላለ? ኢየሱስ ከኛ ጋር ስላለ፣ የጌታ ጥበቃ ከኛ ጋር ስላለ፣ ስሙ ከኛ ጋር ስላለ፣ ከማርያም ጋር ስላለ፣ አዎ ልክ ነው። እኔን ግን ከክርስቶስ በላይ አይፈራኝም። ማርያምን ግን ከክርስቶስ በላይ አይፈራት። ማለት logically ራሱ መንፈሳዊ እንኳ ባትሆን ይሄ እንደው ያስኬዳል እንዴ? ኧረ
ዳጊ፣
እሺ።
ማርያም እንደምትመለክ የምታውቀው በዚህ እኮ ነው። አሁን እኔ እንኳን ከ9 ዓመት በፊት ማርያም original sin አለባት በማለቴ ተከስሻለሁ፣ ተባርሬያለሁ ከቤተ ክርስቲያን ማለት ነው። አሁንም የተነሳውን ንፋስ ታየዋለህ። ሰይጣን ማርያምን እንደሚፈራት ኢየሱስን እንኳን አይፈራውም ብለህ ብትሰብክ ግን ችግር የለውም። እያየው ነው። አንድ ሰባኪ ደግሞ ምን ብሏል? ያለ ማርያም ኢየሱስ የለም፣ ያለ ኢየሱስ ስላሴ የለም። በሌላ ቋንቋ ለስላሴ መኖር ወሳኟ ነገር ማርያም ነች።
ዲያቆን ሕዝቅያስ ዲያቆን ሕዝቅያስ
ይሄንን ያሉ ሰዎች ዛሬም ተከብረው ዛሬም ተወደው ቤተክርስቲያን ውስጥ ይኖራሉ። አሰብከው?
No, no, no፣ አስታራቂ ሆነው እንጂ መጡ እንጂ አስታራቂ ሆነው መጡ እኮ።
ስለዚህ
ሊሸመግሉ መጡ እንጂ ኤርሚዬ እንዳትረሳው፣ ባትሪውም እያለቀ ስለሆነ ቆይ እዚህ ላይ በልበት ይኸውልህ፣ አስታራቂ ሆነው እኮ መጡ። በጥንተ አብሶ ጉዳይ በተነሳው ግብ ግብ ገባ አንድ አስተምሯለን ስትልና ሲንጠባረር የነበረ ቶዶሳ ሙላ በመጨረሻ ተበጣጥሶ ማን ሊያስታርቀው ቢመጣ ጥሩ ነው መሰለህ? ከአስተማሪ ሁሉ ማርያም ከሌለች ስላሴ የለም ያለው ሰውዬ ሊያስታርቅ አልመጣም እንዴ? አንተ ራሱ እኮ ስንፈልግ ኧረ ባለፈው የጠፋ ነው ተብሎ መታሰር እኮ ያለበት ሰውዬ ነው ዲያቆን ሕዝቅያስ። እንዴ ይሄ ሰውዬ ላይ ነው ሊያስታርቅ ያመጣ። ቆይ እኔ ቤት ወይ ከፍታለህ። ቆይ ቤካዬ በእናትህ ከቻልክ ክፈትና ኤርሚዬ እዛ እንሂድና እንትን እንበል።
ኧረ ዳጊ ታውቅ የለ የኔ ቤት እኮ ተመቷል እኮ።
እ?
የኔ ቤት እኮ በሪፖርት guest access ከልክሎኝ የለ።
ልክ ነው። እሺ።
የኔ ቤት እኮ አይቻልም።
ኤርሚዬ ፈቅዳለሁ። በእናትህ ኑ እዛ እንገናኝ ወገኖች። ቆይ ከ host እናድርግና ቶሎ እናስገባችሁ። እንግዲህ እኔም ስራ ላይ ነኝ፣ ግን በጣም እንዴ
እሺ።
ያ ዳጊ መጣ። አይ ዳጊ።
ዲያቆን ሕዝቅያስ ዶክተር ዘበነ እኮ በህግ እኮ እንዴ እኔ ወይ ወገኖች፣ ኧረ በኢየሱስ ክርስቶስ እ?
ክፈት ቤትህን።
በጣም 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 የተመታ ነገር ነው። ኤርሚ እኔ ልውጣ በቃ ከዚህና እንትን በሉ። ዳኒ ትሰማኛለህ? ከ host ማድረግ ከቻልክ እናድርገውና እዛ እንሳባቸው። ተባረኩ ወገኖች፣ እዛ እንገናኝ።
ዳጊሻ እሺ፣ ውስጥ ማድረግ እንችላለን። እሺ።
ልውጣና ከ host ልክልሃለሁ። በጣም